በ comment የጻፍከው እኛ አስገድደን
ተበጣጠሳችሁ ያልኩህ አንተ ነህ እኮ።
ከጥምቀቱ እንነሳና ወደዛ ችግር የለውም እኮ፣ ጥያቄውን መልሳለሁ።
ስለዚህ 2 ደቂቃ እናውራና
ቀላል ጥያቄ ነው፣ ግን ከጥምቀቱ እንነሳ፣ መሰረታዊ
መጀመሪያ ይመልስ።
መልስለት።
ከሆነው ነገር እንነሳና ወደዛ እንሄዳለን።
ጥምቀቱ ጋር ትቀጥላለህ። ዳኒ ነው የሚጠይቅህ፣ መልስለትና ጥምቀቱ ከኔ ጋር ይሄንን አጭር
እኔ 2 ደቂቃ ብቻ ነው የማወራው። 2 ደቂቃ ዲያቆን፣ እኔ 2 ደቂቃ ነው የማወራው፣ ከዛ በላይ አላወራም። ቀደምቷ ቤተክርስቲያን አሁን ካቶሊክ እንደምታደርገው ቫቲካን ቁጭ ብላ ከደቡብ አሜሪካ ጀምሮ እስከ ጃፓን ድረስ ትገዛ ነበረ ወይንስ ቤተክርስቲያኖች autonomous ነበሩ፣ denominational ነበሩ የሚል ጥያቄ ነው የተጠየቀው።
እሺ፣ እያልክ ያለው ምንድን ነው? አብያተ ክርስቲያናት በዛን ሰዓት ተከፋፍለው የየራሳቸው አመራር አላቸው እያልክ ነው ወይስ ደግሞ አንድ አይደሉም እያልክ ነው? ምንድን ነው? ተከፋፍለው በአስተምሮ ተከፋፍለው የየራሳቸውን ቤተ እምነት መስርተው ነው ያሉት እያልክ ነው?
Okay፣ ላስረዳ። ለምሳሌ
ምንድን ነው?
እያልኩ ያለሁት ለምሳሌ አሁን እናንተ let's say አዋሳ ነው ያለኸውን በል። ማንኛውም አስተምህሮና doctrine በትዕዛዝ መልክ ከአዋሳ ይወርድልሃል። ከዛም በኋላ እሱን ነው የምታስተምረው። ከዛ ወደ ግራ ወደ ቀኝ የለም፣ አለቀ። የእናንተ ማለት ነው። መቀሌም ከሆንክ እንደዚሁ ከ4 ኪሎ እና ከ5 ኪሎ ይላክልሃል። ሊቃውንቶች ናቸው የሚወስኑት። በዛ ነው የምትተዳደረው። ፋይናንሱን በዛ መልኩ ነው፣ ሹመቱን በዛ መልኩ ነው የሚተዳደረው። ሁሉ ነገር በቃ በአጠቃላይ ከላይ ነው የሚመራው። ይሄ አሁን ኦርቶዶክስና ካቶሊክ የሚመሩበት top down የሆነ አመራር ነው። ይሄ ሙሉ በሙሉ ኃጢአት ነው አልልም እኔ፣ ችግር የለውም። ግን የመጀመሪያው 250 የነበረችው ቤተክርስቲያን፣ 250 ዓመት እስከ ሲፕሪያን ዘመን ድረስ የነበረችው ቤተክርስቲያን ትተዳደር የነበረው ወጣ እንደ brother፣ ኧረ መልሱት መልሱት። እናንተ እንዳላስወጣችሁ ተስፋ አደርጋለሁ። በነ ሲፕሪያን እስከ ሲፕሪያን ዘመን ድረስ የነበሩት ማለት እስከ ካርቴጅ 257 ድረስ
ራሱ ነው የወጣው ወይስ አስወጥተውት ነው?
ኧረ እኔ አልነካሁትም ጌታ ወይ። እና እስከ ካርቴጅ 257 ድረስ፣ በነገራችን ላይ ታች ያላችሁ
መግባት ትችላለህ ዲያቆን፣ መግባት ከፈለክ ራስህ ካልሆንክ የወረድከው ማለት ነው።
እስከ ካርቴጅ 257 ዓመተ ምህረት
ራሱ ከሆነ የወጣው ይላክልን ማለት ሰው ካስወጥቶት ነው።
Brother ግባ፣ እየጠበቅን ያለ ነው እና ታች ላሉ ሰዎች እንናገር እና እስከ ካርቴጅ 257 ድረስ፣ እስከነ ሲፕሪያን ዘመን ድረስ ሊቀ ጳጳስ የለም። እያንዳንዱ ጳጳስ ወንድማማቾች ሆነው ራሳቸውን ችለው ነበር የሚያስተዳድሩት። ጉባኤ ግን ያደርጉ ነበረ። ልክ አሁን እዚህኛ አብያተ ክርስቲያናት ህብረት እንዳለ ማለት ነው። ስለዚህ የሰይ የአሌክሳንድሪያ አለ፣ የአንቲዮክ አለ፣ የኮንስታንቲኖፕል አለ፣ የሮም አለ፣ የካርቴጅ አለ። I mean a lot of places አሉ። ከዛም በኋላ ሊቃውንቶች ተሰብስበው ያደርጋሉ። አንዱ አንዱን ግን አያዝም ነበረ። ተዋረድ የለም ነበረ። ማስረጃ ካልከኝ የካርቴጅ 257 meeting ላይ Pope ስቴፈንን ያወገዙበትን ስብሰባ ልጠቅስልህ ይችላለሁ። እና በዛ ዘመን የነበሩትን ቀደምቱን ቤተክርስቲያኖች ተከፋፍላችሁ ነው ልትል ነው brother? Church ሲከፈት ራሱ እንደውም እንደ ጴንጤ ነው የሚከፈተው። 5 ኪሎ ሆነ ከመቀሌ እስከ ሞያሌ አስተዳደር እንድትዘረጋ አይደለም ነው ካልክ ከታሪክ አኳያ ሞግታለሁ። አይደለም ካልክ ደግሞ ከሙሌ ጋር ቀጥል፣ mission accomplished። ስለዚህ ጴንጤ እንደ መጀመሪያዊቷ ነው እየተመራ ያለው። መመራት ከፈለጋችሁ ልክ እንደ ጴንጤ ሐዋርያዊ ቅብብሎች ማለት አሁን ያወራሁት ነው። አሁን ያላወራሁት በሙሉ church administration በተመለከተ ሐሰት ነው። የትኛውም church የትኛውንም church ፋይናንሱንም አስተዳደሩንም አስተምህሮውንም ከላይ ሆኖ top down ሲመራ ኖሮ አያውቅም። እና ያውቃል ካልክ በታሪክ ሞግታለሁ እና አያውቅም ካልክ ደግሞ አለቀ፣ case closed። ጴንጤ ተበጣጠሰ የሚባል የለም። ሲጀመር ቤተክርስቲያን እንደዛ ነው የሚከፈተው የነበረው። የ church history እንደዛ ነው የሚያስረዳው። Brother፣ ዝም ብለህ እንትን አበል ለማለት ነው። ሙሌ thank you, sorry aggressive ስለሆንኩኝ።
You welcome። እንግዲህ ሀሳቡን በዛ መንገድ ነው የምናስኬደው። ይምጣና ደግሞ ይህንን ይመልስ። ይህንን ከመለሰ በኋላ ወደ በጥምቀት ጽድቅ አለ፣ በጥምቀት ሞት አለ የሚለውን ያስረዳናል። ይሄ ኑፋቄ ብሎታል። እንግዲህ ኑፋቄያችን እናያለን። አስገብቻለሁ፣ ተቀብያለሁ። ግባና አውራ። እስከዛው ድረስ ዮኒና
ትልቁ ላይሆን ሙሌ፣ ትልቁ ላይሆን ለ tap tap።
ይመስገን። እሺ ይመስገንና ዮኒ ሰላም በሉን።
እንኳን ደህና መጣችሁ ብለናል። ሰላም በሉንና እንቀጥላለን።
እሺ፣ ሰላም ለእናንተ ይሁን ሙሉዬ፣ ሰላም ለአንተ ዳንዬ፣ እንዴት ነህ? ጋዲሳ ይመስገን። ቤክ ጀሰስ እንዴት ናችሁ?
ሻሎም ሰላም
ሰላም ለእናንተ ይሁን እናንተ ኃያላን፣ እግዚአብሔር የተባረከ ይሁን። ደህና ነኝ እኔ፣ እየሰማኋችሁ ነው። ጥሩ ነገር flow እያደረገ ነው። የማያዳግም መልስ እየተሰጠ ነው። ቃላት በመሰንጠቅ የሚሆን ነገር የለም። ትክክለኛ አስተምሮ መሰረቱ ከታች እየታየ ይነገራል፣ ይወራል፣ ይተነተናል። በማዋከብ በምናምን የሚሆን ነገር የለም። ሌሎቹ ቤት እንደሚሆነው አይነት ነገር አንድ ሰው ይገባል፣ አንድ ወንጌል አማኝ 10 ሰው ከዛ ይገባና ridicule በማድረግ በመሳለቅ ወዘተርፈ። ምክንያቱም ፍርሃት አለ በዛ ቤት፣ ሰዎች ብዙ flow እያደረጉ ስለሆነ። እነ ዲያቆን እነ መምህር ፋንታሁን ዋቄ ተናግረዋል እኮ፣ በ10 ዓመት ውስጥ 11 ሚሊዮን ሰው ስናጣ የት ነበሩ አባቶች እያሉ ያለበት ሁኔታ ነው ያለው። አሁንም በጣም ብዙ ሰው flow እያደረገ ስለሆነ ያንን ለማስቆም ያው በተቻለ መጠን defamate ማድረግ፣ ስም ማጥፋት፣ ማክፋፋት፣ የተበታተኑ የተበጣጠሱ ናቸው ማለት ወዘተርፈ ነገር ብዙ ነገር አለ። እግዚአብሔር የተመሰገነ ይሁን። በጣም በተረጋጋ ሁኔታ እያሳየናቸው ነው፣ ደግሞ እናሳያቸዋለን። እግዚአብሔር ይባርካችሁ። ደግሞ እናወራለን በየተራ። ብሩክ ሁኑ። ይመስገን ግባ።
እሺ ወገኖች እንደምን ቆያችሁ? ሰላም ናችሁ ወይ? ዶክተር ዳኒ ሙለታ፣ ሌሎችም ሁሉ ወንድሞቼ እንዴት ናችሁ? ቆይታ ሰላም ነው ወይ? እንግዲህ ውይይቱን እየሰማን ነው። በጣም ደስ ይላል። ዲያቆን ስለገባ መቀጠል ይችላል። እኔ ቆይቼም ማውራት እችላለሁ።
Okay ሙሌ፣ ኔትወርክ በጣም እያስቸገረኝ ነው። ቶሎ ቶሎ ብለህ ብንጨርስ ደስ ይለኛል። ኔትወርክ እያስወጣኝ ነው።
እሺ መልስ የዳኒንና የዳኒን ከመለስክ በኋላ ወደ እኛ እንሄዳለን።
እሺ፣ የዳኒ ጥያቄ ቤተክርስቲያን በዛን ሰዓት ተበታትና ነበረ ወይም አንድ ማዕከላዊ የሆነ አመራር የላትም እያለ ነው ወይስ የተለያየ ክፍፍል አስተምሮ አለ በአንዲቷ ቤተክርስቲያን እያለ ነው? አልገባኝም።
በአስተምሮም ደረጃ brother፣ በአስተምሮ ደረጃም ቢሆን ልዩነት ነበራቸው። ለምሳሌ መጥቀስ የምንችላቸው በካርቴጅ እና በሮም መካከል ልዩነት ነበረ። አንዱ በ257 ላይ የነበረው ጭቅጭቅ Pope ስቴፈኒ የሆነ አስተምህሮ አመጣ። በዛ አካባቢ ሌሎችም አባቶች ነበሩ እና ሊያዛቸው ሲሞክር ነው በጥምቀቱ ዙሪያ ላይ አይቻልም ብለው reject ያደረጉት። እኛ ወንድማማቾች ነን፣ አንዱ ጳጳስ ሌላኛው ጳጳስ ላይ አይሰለጥንም፣ ሁላችንም የየቤተ ክርስቲያናችንን እንትን እናደርጋለን። ከዛም በኋላ አንድ አባት ነበረ፣ ስሙ አልመጣልኝም። ይሄ አባት ምን አደረገ መሰለህ? ፕሮቴስታንት ማነው sorry፣ በዛ ወቅት ላይ ፈተና persecution ይደርስባቸዋል ቤተክርስቲያን። ከዛ persecution ሲደርስ፣ ሁላችሁም አዳምጡ please፣ ቤተክርስቲያን ትበታተናለች። ስትበታተን ተመካክረው ነበር፣ ማንም ሰው እንዳይበታተን ብለው ማለት ነው። ማንም ሰው ጌታን እንዳይክድ። እና ምን ተደረገ? ልክ ፈተናው በመጣ ጊዜ እነዚህ ጌታን የካዱት ሲመለሱ እነዚህ ሰዎች፣ mute አድርጉ brother። Okay, thank you። እሺ፣ እና ምን የሚል ተመካከሩ። በዛን ሰዓት ይገሏቸው ስለነበረ ቢገሉንም እንሙት እንጂ ጌታን አንካድ ብለው ቃል ይገባባሉ። ከዛም በኋላ ቃል ከተገባቡ በኋላ ግን ፈተናው ሲመጣ የተወሰኑ ሰዎች ይክዳሉ። እና የተወሰኑ ሰዎች ሲክዱ ምን ተደረገ መሰለ? ፈተናው ካለቀ በኋላ አንዱ አባት፣ አሁን ስሙን አወጣልሃለሁ። አንዱ አባት ምን አደረገ? በቃ እነዚህ ሰዎች ክደዋልና እኛ ጋር አይቀላቀሉም አለ። ለምን ሲባል ክደዋል ሲል አይ ቢክዱም እኮ መመለስ አለባቸው የሚል ጭቅጭቅ ይነሳል። ጭቅጭቁ ሲነሳ ምን አደረጉ? መግባት አለባቸው የለባቸውም ሲባል በቃ መግባት የለባቸውም ብሎ ወጥቶ እዛው ሮም ውስጥ ሌላ church ከፈተ። ይሄ አባት፣ የአባቱን ስም pick ለማድረግ እየሞከርኩ ነው ያለሁትና አወጣልሃለሁ። አሁን ላውራልህና እናንተንም bore እንዳላረጋችሁ። ከዛስ አሁን በአንድ ደቂቃ አወጣልሃለሁ።
እሺ።
ከዛስ
ከሙሌ ጋር አንተ እስክጨርስ ድረስ ከሙሌ ጋር እንቀጥል። እኔ ግን በአንዲት ቤተክርስቲያን ማምነው።
ሀሳቤን ልጨርስ፣ እኔ አላወጣም፣ በኋላ ነው የማወጣልህ። ከዛስ ምን አደረገ? በቃ ወጥቶ church ከፈተ ራሱ ሮም ውስጥ መሰለኝ፣ ስሙን አወጣልሃለሁ። ከዛም በኋላ ልክ ሲከፍት አስተምህሮ ተመሳሳይ ነው፣ በዛው ቀጠለ።
ከዛ አንዱ ጳጳስ የሚቀጥለው ጳጳስ ላይ አይሰለጥንም ብሎ፣ ስለዚህ የተለያየ አስተምህሮ ማለት የአስተዳደራዊ እና ከመጽሐፍ ቅዱስ ያልወጣ የተለያየ አመለካከት ኖሯቸው ጭምር አብረው ይጓዙ ነበረ። ይሄ ማለት ልዩነትን እየደገፍኩ ሳይሆን carbon copy አልነበረም፣ ዩኒፎርም አልነበረም። ስለዚህ በአሁኑ ሰዓትም ፕሮቴስታንቲዝምም እኔ ጢሞቴዎስን አንብቤ በአንድ መልኩ ስረዳ ወንድም የሆነ ሰው ይመጣና ደግሞ በአንድ መልኩ ያስረዳኛል እንጂ carbon copy መሆን አለባችሁ አለዛ ሲኦል ትገባላችሁ የሚባል አስተምህሮ የለም ነበር። Brother፣ አለ ካልክ በማስረጃ አውራ። ስለዚህ እያልኩ ያለሁት ፋይናንሱን
አይደለም አንድ መሆን አይደለም ገነት፣ አንድ ያለ መሆን አይደለም ገነት ሊያስገባ ይቅርና የእግዚአብሔር መንፈስ እንኳን በእኛ ላይ እንዳይሰራ ያደርጋል። ሐዋርያቱ በአንድ መንፈስ ሆነው ሲጸልዩ ነው የእግዚአብሔር መንፈስ በእነርሱ ላይ የወረደው። በ72ም ቋንቋ በየሀገሩ ዞረው እንዲጸልዩ ያደረገው።
ጥያቄውን
ጥያቄው ሌላ ነው።
አንድነት ለቤተክርስቲያን ወሳኝ ነው።
ኖቫሽያን
ዲያቆን ዲያቆን
ኖቫሽያን ይባላል። የ church ኡ father ስም ኖቫሽያን ይባላል። Pick አደረኩት።
Okay ዳኒ፣ ቀጥታ ይሄ ዲያቆን ቀጥታ የምታደርገው ምንድን ነው? ቀጥታ የምታደርገው አዎ ምን ነበሩ? ማዕከላዊ የሆነ አገዛዝ ነበራቸው። ከአንድ ቦታ ሆኖ ነው እያንዳንዱ ትምህርትም ቢሆን አመራርም ቢሆን የሚደረግላቸው። አዎ፣ አይ ተሳስቼ ነው የሚለውን ብቻ ነው። አሁን ስለ አንድነት ምናምን አታውራን። ስለ አንድነት ከአንተ አይደለም የሚሰበከው።
ምንም አልተሳሳትኩም። ቀጥታ መጽሐፍ ቅዱስ ምን ይላል?
Central command አልነበረም።
መጽሐፍ ቅዱስ እናውጣ።
Central command አልነበረም።
ምን ይላል?
Brother፣ እየሰማህ ነው?
ስለ ታሪክ እያወራ መጽሐፍ ቅዱስ ይላል። አንተ ይሄ ሰውዬ ግን
Church father እኮ ነው የምትጠየቀው።
አይደለም፣ ከመጽሐፍ ቅዱስ ቢወጣ ደግሞ እርሱ ያንተ ታሪክ ነው ልትለኝ ትችላለህ።
ታሪክ ነው እየጠየቅን ያለ ታሪክ ነው እየጠየቅን
ስለዚህ ከመጽሐፍ ቅዱስ ተነስተን የቤተክርስቲያን church history ማንሳት እንችላለን። ሙሉ የተረጋጋ መጀመሪያ በጨዋነት፣ አሁን ሰሞነ ሕማማት ነው።
ታሪክ
በዚህ ሰዓት ብዙ መጥፎ ቃል ማውራት ጥሩ አይደለም። ካልሆነ በፍቅር እዚህ ጋር መለያየት ይቻላል።
በታተናችሁ ማለት መልካም ቃል ነው። በታተናችሁ ማለት መልካም ቃል ነው።
በመከባበር ቢሆን ደስ ይላል። ሙሉ እሺ።
Brother፣ ጌታ በታተናችሁ ማለት መልካም ቃል
አይ ዳኒ በሌላ ቀንስ ተፈቅዷል። ሰሞነ ሕማማት ብቻ ነው መጥፎ ቃል የሚከለከለው። ሌላ ቀን የተፈቀደ ነው።
እሱ አንተ ተረጎምክ፣ እሱን አንተ አልክ። ግን specially ይቺ ሳምንት በጣም የክርስቶስ ሞትና መከራውን የምናስብበት ስለሆነ በተቻለን መጠን ከብዙ ነገር የምንጠነቀቅበት ነው።
እና ቅድም የሰደብከን ባለፈው ስማ ቆይ፣ ቅድም የሰደብከን ባለፈው ሳምንት ነው እንዴ?
አቤት።
ቅድም የሰደብከን ባለፈው ሳምንት ነው እንዴ?
እሺ፣ እናንተ በቀደዳችሁት ሁሉ የመፍሰስ ግዴታ የለብኝም።
ለቀጣይ ሳምንት ስድብ
ወደ አነሳችሁት ኑፋቄ ወደ መጀመሪያ ሙሉ መረጃ አላመጣም ዳን።
ስለዚህ የ church father ኡ ስም የ church father ኡ ስም ኖቫሽያን ይባላል።
ሙሉ መረጃ ባላመጣ ላይ ስሙን ረሳው ስሙ ጠፋብኝ እያልክ ወደ ፈለክበት ልትወስደኝ አትችልም።
ኖቫሽያን አልኩ brother። ኖቫሽያን ኖቫሽያን brother።
ሲቀጥል ኑፋቄ ሰርታችኋል። በጥምቀት ላይ ጽድቅ የለም ብላችኋል፣ ሞት የለም ብላችኋል።
Mute አድርገው brother።
ሁላ
ኖቫሽያን አልኩ brother። አላመጣም ይለኛል እንዴ?
አታርገኝ። ኑፋቄያችሁ አያልቅም። የእናንተ ምንፍቅናችሁ አያልቅም። Mute አታርገኝ። በጥምቀት ጽድቅ የለም ብለዋል። ልብ በሉ፣ መቶ ምናምን ሰዎች ሞትም የለም ብለዋል። ይሄ እንዳይወጣባቸው ሌላ ብዙ አይነት ጥያቄ ይጠይቃሉ።
እሺ በቃ በቃ አሳየን።
ግን እናንተ በእግዚአብሔር ቃል የእናንተን እውነት እንገለብጣለን።
እሺ ጽድቅ በጥምቀት የሚል አሳየን።
በእግዚአብሔር ቃል እየወጣን
ጽድቅ በጥምቀት የሚል አሳየን።
አንድ mute አድርገው፣ እሺ፣ አንድ mute አድርገው ትቀጥላለህ። አሁን ነው አሁን ይሄኛውን ጥያቄ እንደማትመልሰው ግልጽ ስለሆነ ወደ
ጽድቅ የለም ያልከው ኑፋቄ መጀመሪያ መጽሐፍ ቅዱስ፣ ይሄ ትልቅ ኑፋቄ ነው። ሙለታ፣ ከዚህ የትም አታምልጥ። በጥምቀት ጽድቅ የለም ብላል፣ እናውጣ እንየው።
እሺ በሱ እናወራለን፣ በሱ እናወራለን። እሺ
ሞት የለም ብላችኋል፣ እንየው። ታዘቡ። ይኸው መጽሐፍ ቅዱስ እንዳይነበብ ነው የሚያደርጉት።
እኮ እሱን እናወራ።
ታዘቡ፣ እዚህ ያላችሁ ሰዎች ፕሮቴስታንቶች ምን ያህል መጽሐፍ ቅዱስ እንደሚጠሉ።
መቼ ነው ግን ማረፍ የምትችለው? ማለት መቼ ነው ዝምታ? እንዴት ነው ነገሩ?
አይደለም አንዴ።
እሺ ቆይ እንዴ፣ እሺ mute አድርግና ጠብቀን። ጌታ ሆይ ምን አይነት ዕዳ ነው? እኔ በጣም ግርም የሚለኝ ማለት ነው እኔ በዚህ ሰሞን ይሄ ሰሞን ደስ የሚለኝ እኔ በዚህ ሰሞን እያንዳንዱ ስለ ኢየሱስ ያወራል። ኦርቶዶክሱም ካቶሊክም ሰሞነ ሕማማት ተብሎ ትንሣኤ ምናምን ትንሣኤ ሰሞን እስከ ዳግማዊ ትንሣኤ ምናምን ምናምን ብለው ስለ ኢየሱስ ያወራና ከዛ በኋላ ከአንድ ሳምንት በኋላ አባቴ እያንዳንዱ ወደ የግል ጣዖቱ ይመለሳል ማለት ነው። ወደ የግል ጣዖቱ ይመለስና በየቀኑ ስለ ክርስቶስ ሰምራ፣ ስለ ተክለ ሃይማኖት፣ ስለ አቡነ ገብረ፣ ስለ ምናምን ስለ ምናምን፣ ከዛ በኋላ ኢየሱስ ይረሳል። ለሳምንት ብቻ ኢየሱስ የሚታሰብበት ጊዜ በዓመት አንዴ ማለት ነው። ስለዚህ እኛ እንደለመድነው ዓመቱን ሙሉ ስለ ኢየሱስ እንሰብካለን። ዓመቱን ሙሉ ስለ ኢየሱስ እናወራለን። ዓመቱን ሙሉ ከኢየሱስ ጋር በቃ የኢየሱስን ወንጌል እናወራለን። ዓመቱን ሙሉ ማለት ነው። የሚገርመው ነገር ከኛ ጋር በዚህ ሰሞን ትንሽዬ ጉድ ጉድ ይላሉ እነሱ፣ ላለመሳደብ ይሞክራሉ። በዚህ ሰሞን ላይ ስለ ኢየሱስ ክርስቶስ ሕማማት ለማውራት ምናምን ስለ መስቀሉ ሊያወሩ ይሞክራሉ። ቀጣይ ግን ስለ ገድለ ክርስቶስ ሰምራ ነው። ቀጣይ ግን በነገራችን ላይ በዚህ ሰሞን ብቻ ስለሆነች ስለ ኢየሱስ ሊያወሩ ይሞክራሉ። ስለዚህ ከዛ በኋላ ከአንድ ሳምንት በኋላ ወዴት ይመለሳሉ? በየቀኑ ቀን ማክበር። ስንት ነው ዛሬ ቀን? 11 ነው። 11 ቅዱስ ያሬድ መሰለኝ፣ ሌላም አለው። 12 ሚካኤል፣ 13 ሩፋኤል፣ 14 ማን ነው? 14 አቡነ አረጋዊ ምናምን፣ 15 ነው ቂርቆስ ምናምን፣ 16 ኪዳነ ምሕረት፣ 17 አቡነ ገሪማ ነው ምናምን፣ እንደዛ እያሉ ቀናቸውን እየቆጠሩ ወደዛው ይመለሳሉ ማለት ነው። ወደ እያንዳንዱ ሌላው እንትናቸው ወደ የጣዖታቾቻቸው ይመለሳሉ ማለት ነው። እና ስለዚህ በዚህ ሰሞን ብቻ ስለ ኢየሱስ ይወራል፣ ደስ ይላል። ምናልባት እሱም ያው በትክክለኛ ባልሆነ መንገድ ማለት ነው። እቺ ሰሞን ብቻ ናት ትንሽ እንትን የሚሉት እና በሰሞነ ሕማማት ስድብ አልተፈቀደም አለ። ሌላ ቀን ስድብ ተፈቅዷል ወገኖች? ሌላ ቀን ስድብ የተፈቀደ ነው? Anyways ማሳየት አልቻለም። ና እስኪ ይኸው አሁን ጨረስኩኝ። ናና
ጽድቅ በጥምቀት የሚለውን እስቲ ያሳየን።
ያሳየን። አዎ።
ሳናየው ቀርተን ይሆናል መቼስ ሞት የሚል ነገር በጥምቀት ሮሜ 6:3ን
ሙሌ ኖቫሽያን ላሳያችሁ። Sorry።
እሺ።
አንድ ደቂቃ ብቻ ኖቫሽያን ላሳያችሁ።
ዳኒ
ኖቫሽያን።
ዳኒ በዛውም እስቲ ዳኒ ጴጥሮስ pope ነበረ የሚል የካቶሊክ ትምህርት አለና እውነት ጴጥሮስ pope ነበር? የቤተ ክርስቲያን ሽማግሌ እንጂ pope ነበረ ጴጥሮስ? እሱንም እስቲ በዛው ትንሽ ከጀመርከው።
በ30 ሴኮንድ ጳጳስ እንዳልነበረ ማስረጃ ልንገር። በ30 ሴኮንድ።
አዎ፣ አይ እንድንወያይበት ከስር እንድንማማር ነው።
Okay፣ ታች ላሉት ነው። እሺ፣ anyway የዮሐንስ የሮም እችን ልጨርስና እንዳንረሳው ተጠንቀቁና ኖቫሽያን አስተምህሮ ተመሳሳይ ነው። ካቶሊክ ዝም ብላ ለየችው እንጂ አስተምህሮ ተመሳሳይ ነው። Heretics Novatianism ይባላል። Heretics ይላሉ፣ ግን የካዱንን ሰዎች አናስገባም ብለው ግን አስተምህሮ ጥምቀቱ ሁሉ እንደ normal church የሆነ አባት ነውና church father ላይ አለ። ይኸው እዚህ ጋር ይታያችኋል። እዚህ ጋር ኖቫሽያን አለና በአስተምህሮ ደረጃ የተለየ ነገር የለውም፣ የተረጋገጠ ነገር። In fact ትምህርቱን ሲያጠኑት ተመሳሳይ ነበር ከሌሎች church father ኦች ጋር። በዚህ ምክንያት Novatian church ውስጥ የተጠመቁ ሰዎች ሌሎች ሮማውያን church ውስጥ ሄደው ይጠመቁ ነበር። I mean ይቀጥሉ ነበር፣ sorry፣ ያለ ጥምቀት። እሱም ደግሞ ይቀበል ነበር። ስለዚህ ታች ያላችሁ ሰዎች ኖቫሽያን ችግሩ ምን ነበር? አስተምህሮ ደረጃ ላይ እነዚህ በ persecution ጊዜ ጌታን የካዱትን ሰዎች አንቀበልም ብሎ ወሰነ። ሌሎቹ ደግሞ ይቀበላሉ። ልዩነታቸው ይሄ ብቻ ነበረ እንጂ ሌላ አስተምህሮ ልክ እንደ ቀደምቷ ቤተክርስቲያን ነው። በስላሴም ደረጃ ላይ የጻፋቸው ብዙ ነገሮች አሉ። ለማስረዳት ያክል ከታላቅ ይቅርታ ጋር sorry፣ ግን take over ሙሉ control አደረግኩት ሙሉዬ።
You welcome ዳኒ። Okay፣ ከስር አንድ እንትን እያደረገ ነበርና እንዴት አድርጌ ልለጥፍለት እንደሚችል እስኪ ኤፌሶን 1:5 ላይ በእንግሊዝኛ አውጣልን።
እሺ፣ እቺን ልጨርስና ኖቫሲያን በዚህ ዙሪያ ሁሉ የጻፈ የተወደደ ጽሁፎቹ የሚነበብ ሰው ነው። እንደ ሌሎቹ ተራ ኑፋቄ የሚባል አይደለም። ለብቻውን ያስተዳድር ነበር። አስተምህሮ ተመሳሳይ ነበረ በሙሉ እና ብዙ የጻፈ ሰው ነው። ቀላል ሰው አይደለም። እነዚህ ሁሉ ጽሁፎቹ ናቸውና የሚነበብ ነው ጽሁፉ። ምናልባት patristic history የምትወስዱ ከሆነ ሙሌ ታውቁ ይሆናል ይህን ሰው ኖቫሽያን ማለት ነው። እና እንዲሁ ዝም ብሎ ተራ ሰው አይደለም። ምን ክፈት ነው ያልከኝ ሙሌ?
Ephesians 1:5 ማለት ነው፣ verse 5። በእንግሊዝኛ አሳያቸው እስኪ አንዴ። በተለይ ከታች ያለውን እኔ ነኝ የሚለው predestination ብለህ የምታምን እኮ ነህ ሙለታ ይላል። Predestination እኔ ነኝ የጻፍኩት።
He predestined ይላል። Us ቀድሞ ወሰነ ማለት ነው።
Predestined የሚለው Bible ውስጥ አለ የለም?
ያው predestine አደረገን እኮ ይላል። He predestined us to be adopted As sons through Jesus Christ ነው የሚለው።
እንግዲህ
በክርስቶስ አስቀድሞ ወሰነን ነው የሚለው እዚህ ጋር። እና መጽሐፍ ቅዱስ ውስጥ በስነ ስርዓት አለ ወገኖች።
በቃ predestination የኔ እንዳልሆነ፣ የኔ ሀሳብ እንዳልሆነ Bible predestined የሚል ቃል ራሱን ችሎ predestined የሚል እንዳለ እዩ።
የሌለ ነገር የለም።
ይህንን ሮሜ ምዕራፍ 8 ቁጥር 29ም predestined የሚል ቃል አለ። ስለዚህ predestination is not my thought or የኔ፣ it's not my teaching፣ በቃ my doctrine። ይኸው Bible predestined ብሎ አስቀመጠ። እኔ አይደለሁም። እናውጣው ይሄ predestined የሚለው ምን ላርጋችሁ? ስለዚህ በ predestination ልታሸማቅቋት ሞክሩ። Just እና predestined ኮነ አንተ፣ yeah, I am predestined, ሃሌሉያ, praise to Lord። ስለዚህ predestination የእኔ ትምህርት አይደለም ነው። ይኸው Bible ውስጥ አለ። ከዛ በኋላ predestination word by word። ስለዚህ word by word አልሻልም ከወንድሜ ጋር፣ እሱ ከኔ ይሻላል። እንዲሁ አማን ከኔ ይሻላል። ከአማን ጋር በምንድን ነው የምትሻለው ይለኛል። አልሻልም፣ እሱ ይሻላል ከኔ። ስለዚህ predestination የሚለው የእኛ አይደለም፣ መጽሐፍ ነው። ለነገሩ እንግሊዝኛ መጽሐፍ ቅዱስ ስለሌለ እናንተ ጋር እንግሊዝኛው ቀርቶ አማርኛውም የለም። በነገራችን ላይ
ቆይ ቆይ ሙሌ፣ ይሄንን ቃል አርሜኒስቶች ያምኑታል አያምኑትም?
ወይ
Armenians ያምኑታል አያምኑትም?
ያምኑታል። ቃሉን the way of interpretation ነው። The difference is the way of interpretation.
ስለዚህ ምን እያልን ያለ ነው? ሰዎች የሆነ ሰው መጽሐፍ ቅዱስን ሲቀበል አይ እከሌ ካልቪኒስት ነው፣ እከሌ Arminians ነው የሚል አስተምህሮ አቁሙ። መጽሐፍ ቅዱስን እንዳለ holistic በሆነ መልኩ ተቀበሉ።
አዎ፣ እዚህ ላይ አንድ ነገር ልጨምር ዳኒ። ካልቪኒስት አርሜኒስት የሚባል ነገር እንደው እነሱ ያንሱት እንጂ እኛ ልናነሳው የሚገባ ነገር አይደለም። በቤተ ክርስቲያን ታሪክ የባፕቲስት ቤተ ክርስቲያን በአንድ ወቅት እንደ ቆሮንቶስ ቤተ ክርስቲያን ተከፋፍላ እኔ አርሜኒስት እኔ ካልቪኒስት ብላለች። So በዘመኑ ያው ጳውሎስ ስላልነበረ እንደ ቆሮንቶስ ቤተ ክርስቲያን አልገሰጻትም እንጂ አሁን ካልቪን የሚባለው ፕሮቴስታንት reformer እና አርሜኒስት የሆነው አርሜኒ የሚባለው ሰውዬ even ካልቪን ከሞተ ሲሞት 4 ዓመቱ ነው። የ4 ዓመት ህፃን ነበር። ተገናኝተው የሆነ debate ያደረጉ ምናምን የሚመስላቸው ሰዎች ወይም ደግሞ እንደዛ የሚረዱ ሰዎች አሉና እኛ መጽሐፍ ቅዱስ ላይ ብቻ focus ብናደርግ የተሻለ ይመስለኛል።
Yeah, ደኔ, but I want to show him the word predestination is available in the book, in the scripture. That's why እኔ ላሳ አለ predestination የሚለው አለ ነው። Predestination አይባልም ለሰው። ያው there is predestination, the word by itself። በቃ predestine የሚል አለ። ይኸው እኔ አይደለሁም predestination ብዬ ጻፍኩት። መቼስ እንግዲህ በእያንዳንዱ version KJV፣ NIV፣ RSV፣ Amplified፣ LT
ሮሜ 8:30ንም ጨምርለት።
Yeah, ስለዚህ የእኔ word አይደለም predestined እና yeah, guys። ስለዚህ ምን እያልኩ ነው? በዚህ ሰውን ልታሸማቅቁ እንዳትሞክሩ። That's በጣም የምወደው ትምህርት ነው። ይህንን ለማለት ነው። Anyways ግባ ማነህ ዲያቆን ወይ አንድ ኦርቶዶክሳዊ ልታሳየን ኑፋቂያችን ልታሳየን ስትሮጥ የነበርከው ወንድም ግባና እስኪ በጥምቀት ጽድቅ እንደሚቆጠር የተናገረበትን ክፍል አሳዩን እስኪ። አሁን ትርጓሜ ላይ አልገባንም። ማነህ ጀኑ ባን ነው ትርጓሜ ላይ አልገባንም። ስለዚህ እኛ እያልን ያለነው predestination የሚለው ቃል በቃል መጽሐፍ ቅዱስ ውስጥ አለ። ከዛ በኋላ እንዴት እንፈታዋለን የሚለውን ስለሱ ስናወራ እናወራለን። Topic ኡ አሁን predestination አይደለም። ስለዚህ ግቡና መልስ ካላችሁ አውሩ። በጥምቀት መዳን፣ በጥምቀት ጽድቅ ቃል በቃል እንዳለ በጥምቀት ጸደቃችሁ። ቅድም ዳኒ ይህንን ጥያቄ ጠይቋል። በጥምቀት መሞት እንዳለ ግቡና አሳዩን። እንግዲህ እንደዛ አድርጉ።
ያንን እስክታረጉ ድረስ እንጠብቃችኋለን። የራሳችን ሀሳብ እያንሸራሸርን ማለት ነው። ያፌት ከና ሰላም በለን።
ሰላም፣ እንዴት ናችሁ? ሰላም ነው።
እግዚአብሔር ይመስገን።
አዎ፣ እንግዲህ እዚህ ሲነገርና እዚህ comment ም ላይ ሲጻፍ አይቼ ያው ዛሬ እስቲ ገብቼ አንዳንድ ነገር ልበል ብዬ ነው እንትን የገባሁት። እንግዲህ ቅድሚያ መወሰን፣ መመረጥ ወይንም predestination የሚባለው እንግዲህ ዛሬ አይደለም ይሄ የተጀመረው። ነገር ግን እንዳለ የማያውቁና እስከ ዛሬ ድረስ ወይ ፕሮቴስታንት ሆነው ወይንም ኦርቶዶክስ ሆነው ኖረው ትምህርቱ ስንት ከ100 ዓመት በላይ የሚጠጋው ትምህርት ነው እና ይሄንን ሳይታወቅ መጽሐፍ ቅዱስ ላይ ያለውን ሳያስተውሉት ማለት ነው አዲስ እንደሆነ ተደርጎ ጫጫታ ሲፈጥር 2 ወር ምናምን ይሆነዋል መቼስ እንደዚህ ጫጫታ ሲፈጠር። ግን የተመረጡ የተጠሩ ብዙዎች ናቸው፣ የተመረጡ ግን ጥቂቶች ናቸው የሚል እኮ መጽሐፍ ቅዱስ ላይ አለ። ይህን በምን እንደሚያዩት ራሱ እንዴት እንደሚተረጉሙትም አይታወቅም። እንግዲህ ከ predestination አስቀድሞ የወሰናቸውን እነዚያን ጠራቸው፣ የጠራቸውን እነዚያን አጸደቃቸው፣ ያጸደቃቸውን እነዚያን አከበራቸው የሚለውን ጋር ከሚሄዱ እዚህም ያለውን እስቲ ተርጉሙት እና ይሄ ትምህርት በባፕቲስት ውስጥ የሚሰጥ ነበረና ይሄ ሰው በደረሰበት ነው የሚመላለሰው። ግን ሌላ ስም ሲሰጠውም ሰማሁኝና እንግዲህ ኢየሱስ ክርስቶስን ብዔልዜቡል አለበት ብለው እስከ መናገር ድረስ የተደረሰ የአጋንንት ትምህርት ነው ብለው ደግሞ እስከ መፈረጅ ድረስ ተመጣና እየገረመኝ ነበረ የምሰማው። ግን መጽሐፍ ቅዱስ ላይ ምን አለ? ሰው በደረሰበት በዚያ ይመላለስ ይላል እና ግን ከመመላለስ አልፎ ሰውን ለማደናቀፍና ሰውን ለመኮነን ይሮጣልና አስቸጋሪ ነገር ነው የሚታየውና ይህንን ወንድሞችን ለማጥቂያ ለመወንጀያ ተጠቀሙበት አንዳንድ ሰዎች ማለት ነው። ግን ምንድን ነው ትርጉሙ ውስጥ ይሄ አሁን የተጠሩ ብዙዎች ናቸው የተመረጡ ግን ጥቂቶች ናቸው የሚለው እስቲ ምንድን ነው ራሱ እስቲ ይተርጉም እስቲ ገብቶ ራሱ አሁን አንድ ሰው ካለ ወይ ከኦርቶዶክስ ካለ ወይንም ከነዛ ተከራካሪ የሚከራከሩ ሰዎች ሰሞኑን ከነዚህ እስቲ ይግባና ያውራ እስቲ። Thank you ወንድማችን።
Thank you ያፌት። ሰዎች እንግዲህ ያልተረዳቸውን ነገር በሙሉ አልተረዳንም ብሎ መቀበል ትልቅ ጥበብ ነበረ። ካልገባህ፣ ካልደረስክበት፣ Understand ካላረከው አንተ አልተረዳሁም ማለት ልክ አይደለም ማለት አይደለም። አንተ አልደረስክ ያ someone አልደረሰበትም ማለት ልክ አይደለም ማለት አይደለም። እና ግን ስላልደረሱበት እነሱ የፈረጁ ሰዎች አሉ። ለእነሱ እንግዲህ እግዚአብሔር ምሕረት ያድርግላቸው። Already ወደኋላ እንመለስም በሚል ያንን ትተነዋል። ሰው ግን እያወቀ ሲሄድ ከብዙ መፍረድ፣ ከብዙ መናገር፣ ከብዙ እንትን ማለት እየተቆጠበ ነው የሚሄደውና የእውቀት ማነስ ብዙ ሊያስወራ ይችላል። That's why ያፌት ከዛ አንጻር ተረዳው። Anyways ወደ ሀሳባችን እንድንመለስ፣ ቅድም ዋና ሀሳባችን የነበረው እንግዲህ በምን ሁኔታ እዛ ውስጥ እንደገቡነ ዳኒ ስለ መዳን እየተወራ ይሆናል። የክርስቶስ ኢየሱስ ስራ በቂ አይደለም። ኢየሱስ የሰራው ስራ ለመዳን በቂ አይደለም። የቅዱሳን ጸሎት ያስፈልጋል።
ሙሉ አይደለም። ኢየሱስ ብቻ ያድናል እንዴት ትላላችሁ? በኢየሱስ ብቻ መዳን አለ እንዴት ትላላችሁ? የሚል ቪዲዮ ሰምተን ነው ይህንን ሀሳብ የጀመርነውና በእውን ኢየሱስ ብቻ አያድንም? የኢየሱስ ስራ ብቻ ለእኛ ለድነት በቂ አይደለም? የምር ከኢየሱስ ስራ ውጪ ለሌላ የመዳኛ መንገድ አለ መጽሐፍ ቅዱስ ያስቀመጠው? ስለ እኔ ማለት ስለ መዳኔ የእናንተ ጸሎት ለመዳኔ ብሎ ፊልጵስዩስ 1:19 ላይ የተናገረውን እውን ጳውሎስ ከዛ በፊት ስላልዳነ ለመዳን ነው ያንን የተጸለየለት የሚለውን ሀሳብ እያወራን ነበርና ስለዚህ በግልጽ ምንድን ነው እያልን ያለ ነው? ሰዎች ግቡና ኦርቶዶክሳውያን ኢየሱስ በቂ አይደለም ለመዳን፣ እኛን ወደ እግዚአብሔር ለማቅረብ በቂ አይደለም፣ የኢየሱስ ስራ በቂ አይደለም፣ ሙሉ አይደለም እንደለመዳችሁት እንደምትሉ ግልጽ ነው። መጽሐፍ ቅዱስ ጎዶሎ ነው፣ ሙሉ አይደለም ትላላችሁ። የክርስቶስ ኢየሱስ ስራ በቂ አይደለም ትላላችሁ። ክብር ለእግዚአብሔር ብቻ አይደለም ትላላችሁ። ክብር ለሚገባው ምናምን ብላችሁ ያንን ጥቅስ በማይመለከተው ጉዳይ ለነገስታት የተነገረውን አምጥታችሁ ትለጥፋላችሁ። መዳን በጸጋ ብቻ አይደለም ትላላችሁ። በቃ ብቻ ጠላታችሁ ናት። Phobia፣ የብቻ phobia። በነገራችን ላይ ብቻ እንደሚለው ነገር የሚፈሩት ቃል የለም ኦርቶዶክሳውያን። በመጽሐፍ ቅዱስ ውስጥ ሐሳቡ concept ኡ ብቻ የሚል አለ፣ ቃል በቃልም ብቻ የሚል አለ። ብቻ ማለት እንግዲህ ያለ ለምሳሌ ሰው እንግዲህ ይህንን ሰምተው ሊምጡ እኔ መልስ እሰጣችኋለሁ። ስለዚህ ብቻ የሚለው በሌላ word ተተክቶ አለ። Only and without ማለት the same ነውና እሱን አሳያለሁ በኋላ። ብቻ እንደ ብቻ የሚጠሉት ነገር የለም። እንደ ብቻ የሚጠሉት ነገር የለም። በነገራችን ላይ ሰማይ ምድርንም ዓለምንም እግዚአብሔር ብቻውን አልፈጠረም ብለው ያምናሉ ኦርቶዶክሳውያን። ውሸቴ አይደለም፣ በኋላ እነግራችኋለሁ። ኦርቶዶክሳውያን ዓለምን፣ ሰማይ ምድርን፣ ጨረቃና ከዋክብትን እግዚአብሔር ብቻውን ፈጠረ ብለው አያምኑም። አያምኑም። አያምኑም ማለት እነዚህ አሁን ከታች ያሉት ምናምን ነገር ሎቱ ስብሐት ምናምን ምናምን ይላሉ። መጽሐፋቸው ጋር ግን አለ፣ በማስረጃ አሳያለሁ። Already አቅፈው የያዙት ማለት ነው። ስለዚህ logophobia ሰኒ ከታች እና ብቻ የሚለውን ነገር በጣም ነው የሚፈሩት እና እግዚአብሔርንም ብቻ አልፈጠረም፣ ክብር ለእግዚአብሔር ብቻ አይገባም የሚለውን even ይደልዎሙ ክብረ ፈጣሪ ለእሉ ክልኤቱ ፍጥረታት እስመ ተአርዮሙ በክብሮሙ ይላል። የፈጣሪ ክብር ይገባቸዋል ብሎ ለሌላ ስብሐት ላይ ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ፣ ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ፣ ስብሐት ለመስቀል እግዚእነ ኢየሱስ ክርስቶስ ይላሉ። ስብሐተ ፈጣሪ ለእነሱ ይገባቸዋል ብሎ ያምናሉና ስለዚህ ብቻ በጣም ነው የሚጠሉት እና በክርስቶስ ስራ ብቻ አንድንም ብለው ይላሉ። በውን በክርስቶስ ስራ ብቻ አንድንም ወይ የሚለውን ነገር እስኪ ይግቡና ይንገሩን። ግቡ ኦርቶዶክሳውያን ግቡና መዳን በክርስቶስ ብቻ፣ ኦርቶዶክስ ብቻ አይደለም፣ ሌላም እምነት ካለ በክርስቶስ ብቻ አልድንም ብሎ የሚያምን ሌላም እምነት፣ በእርግጥ ሁሉም እምነት ከወንጌላውያን አማኞች OG ም በለው Only Jesus ም Jehovah Witness ም አድቬንቲስትም ሌሎቹ የምንላቸው ሞርሞን ምናምን ምናምን የሚባሉ ሌላ ሁሉ እምነት ሙስሊሙም ሁሉ ምን ይላሉ? ከክርስቶስ ውጪ መዳን አለ፣ በስራ መዳን አለ ብለው ያምናሉ። በጸጋ አያምኑም። ከወንጌላውያን አማኞች ውጪ በጸጋ የሚያምን የለም። እና ያንን ነው እኛ እንትን እያልን እንግዲህ ወገኖች share ም tap ም እያደረጋችሁ ነው። ጌታ ኢየሱስ ይባርካችሁ። ቀጥሉበት። ግቡ ኦርቶዶክሳውያን፣ ይህን ሀሳብ ስጡ። ሀሳብ መስጠት የምትፈልጉ ወንድሞች ሀሳብ መስጠት ትችላላችሁ። ያልተናገራችሁ specially ሀሳብ አለን መግለጥ እንፈልጋለን የምትሉ ወንድሞች።
የቅድሙ ወንድማችን ወጥቷል ማለት ነው። ቢኖር እኮ ኑፋቄ ነው። ዶክተር ዳኒ በተናገረው ሀሳብ ላይ ኑፋቄን አውርቷል። ሙሉ በሙሉ ኑፋቄ ነው፣ ኑፋቄን ልትሸፍኑ ምናምን ስል ነበር። ድንገት ቢኖር ገፍቶ በምን መልክ ነው እንግዲህ የጠራ ትምህርት በቃሉ ላይ የቆመ እውነት ተገልጧል። ኑፋቄ ያለበትን ማስረዳት ቢችልና የቃል ጥቅስ ቢሰጥ እኮ በጎ ነበር።
እሱ ቢገባ ከመረበሽም ውጭ ተረጋግቶ በመጽሐፍ ቅዱስ አያወራም። በነገራችን ላይ ከእሱ ጋር debate ይሄን ውይይት ማድረግም ከባድ ነው። ሌላ የተረጋጋ ኦርቶዶክሳዊ ካለ hydrophobia ይኸው ጥምቀት ትፈራላችሁ ለማለት እኮ ነው። Hydrophobia፣ እኛ ጥምቀት አንፈራም። ማነሽ አለሚቱ ነሽ ምናምን አለም ጸጋይ፣ አለሙ ጸጋይ ነው አለም። ስለዚህ አንፈራም፣ ጥምቀት አንፈራም። ተጠምቀናል እኮ።
ብዙ ነገር እየጻፈች ነው። አለሚቱን እስኪ ያስገባት፣ ሀሳቧን ትንገርና እንመልስ።
አይገቡም፣ አይገቡም፣ ይሜ አይገቡም። የምሬን ነው የምላችሁ፣ አይገቡም።
ይግባና እስኪ ይናገር። እዚች ጋር comment ላይ የሚጽፍ ሰው ካለ
ልኬላታለሁ። ወይ
አለሙ ብዙ ጊዜ እየጻፈ ነበረ። እስቲ ይግባ እና ይናገር። እዚህ ጋር comment ላይም እየተናገረ ነው። እዚህ መናገር ነው ገብቶ
አዎ ግባ አለሙ።
request ያድርግ።
እኔ ልኬለታለሁ። Even ማድረግ አይጠበቅበትም። እኔ ልኬለታለሁ። ጥምቀት የሚያድን ቢሆን ኦርቶዶክሳውያን እንደማይድኑ ታውቃላችሁ። ጥምቀት የሚያድን ቢሆን፣ which means እምነትና ጥምቀት የሚያድን ቢሆን፣ ያመነ የተጠመቀ የሚድን ቢሆን ኦርቶዶክሳውያን አይድኑም። ለምን? አንደኛ በመጀመሪያ ደረጃ አላመኑም። ያመኑት ነገር የለም። በ40 ቀን የተጠመቁት። ሁለተኛ ጥምቀቱም አውቀውት አይደለም የተጠመቁት፣ ተገደው ነው እንትን ያሉት። መጠመቃቸው ራሱ እርግጠኛ አይደሉም። ሰው ነግሯቸው ነው። ጥምቀት የሚያድን ቢሆን፣ እምነትና ጥምቀት የሚያድን ቢሆን፣ ልክ እነሱ እንደሚሉት ያመነ የተጠመቀ የሚለው ጥቅስ ወስደህ ማመንና መጠመቅ የሚያድን ቢሆን በመጀመሪያ ደረጃ አላመኑም፣ ሳያምኑ የተጠመቁት። በሁለተኛ ደረጃ ጥምቀቱ በራሱ ትክክለኛ ጥምቀት አይደለም እነሱ የወሰዱት። በ40 ቀን ነው፣ ከላይ ነው የሚፈስላቸው፣ ልክ እንደ ሻወር ማለት ነው። ከላይ የህፃኑ ራስ ላይ ቄሱ ያፈስልታል፣ በቃ አልቅሶ ይሄዳል። ስለዚህ ሊድኑ አይችሉም። በጥምቀትም ራሱ ሊድኑ አይችሉም። ለምን? ጥምቀቱ ራሱ እነሱ አምነው ስለማይሆን ስላልሆነ የሚጠመቁትና ጥምቀቱ ራሱም ትክክለኛ ጥምቀት ስላልሆነ፣ ትክክለኛ ጥምቀት ስላልሆነ። ለምሳሌ ጥምቀት በመጽሐፍ ቅዱስ መቀበር ነው ይላል ቃል በቃል። ስለዚህ ሳይሞቱ እንዴት ይቀበራሉ? አልሞቱም መጀመሪያ። ስለዚህ የለም። ሲቀጥል ደግሞ እሺ፣ እኔ በጣም ግርም የሚለኝ ማለት ነው አሁን ስለ ጥምቀት ይሰብኩናል። ጥምቀት እኔ ተጠምቄያለሁ። ለምሳሌ በልጅነቴ ተጠምቄያለሁ። እሱ ጥምቀት ስለማልለው እኔ ደግሜ በጌታ ስሆን ተጠምቄያለሁ። እሺ፣ አሁን የተጠመቅኩት ቆይቷል። እንግዲህ ብዙ ዓመት ነው ወደ ጌታ ከመጣሁ ማለት ነው የተጠመቅኩት። አሁን ጥምቀቱ ያድናል ብዬ ብጠመቅ ያኔ የተጠመቅኩት ጥምቀት ሊያድነኝ ነው ማለት እንዴት ነው ነገሩ? እኔ ይህን ጥያቄ ግን በነገራችን ላይ ዳኒ ገብቷል እያልኩ ያለሁት መልስልኝ ከገባ በእናትህ። እያልኩ ያለሁት የዛሬ 10 ዓመት የተጠመቀ ሰውዬ የዛሬ 10 ዓመት በመጠመቅ ጥምቀት ልጅነት የሚሰጥ ቢሆን የዛሬ 10 ዓመት already ልጅነት አይሰጥም ብዬ ተጠመቅኩኝ። ዛሬ ግን ጥምቀት ልጅነት ይሰጣል ብዬ አመንኩኝ። ዛሬ ሳምን ከ10 ዓመት በፊት የተጠመቅኩት ጥምቀት ነው ልጅነት የሚሰጠኝ? እስኪ ንገረኝ ይህንን።
ይጋጫል ሲጀመር። ምክንያቱም ያመነ የተጠመቀ ነው የሚለው ራሱ ቃሉ ራሱ። ስለዚህ መጀመሪያ ማመን አለበት፣ ቀጥሎ መጠመቅ አለበት። አይደለም?
ያ አሁን ከ10 ዓመት በፊት ነው የተጠመቅኩት። Already ጥምቀቱ ከሆነ ልጅነት የሚሰጠኝ ነው። አሁን ደግሞ እንዳመንኩኝ ጥምቀት ያድናል ብዬ ባመንኩበት ሰዓት ደግሞ መልሼ መጠመቅ አለብኝ ነውስ ከ10 ዓመት በፊት የተጠመቅኩት ውሃ ነው ልጅነት የሚሰጠኝ?
አምነህ ነው። ያኛው አይሰራም።
የተጠመቅኩት ጥምቀት ነው።
ያኛው አይሰራም።
ስለዚህ ድጋሚ መጠመቅ አለብኝ ነው።
እንደዛ ይመስላል። ሰው አምኖ መጠመቅ አለበት።
ድጋሚ መጠመቅ አለብኝ?
ሰው አምኖ መጠመቅ አለበት።
No፣ ጥምቀቱ By default ልጅነት የሚሰጥ ከሆነ በቃ by default ከሆነ ማለት ነው።
Of course አይ no ትክክለኛው ነው የተናገርኩት ያለሁት እኔ ትክክለኛው ነው።
ጥምቀቱ በራሱ
አይ እነሱ አይ አሁን ለምሳሌ አያጠምቁማ፣ ሁለተኛ አያጠምቁም። ለምሳሌ በልጅነት እኔ ተጠምቄያለሁ አይደለ? አሁን እንዴት ነው regenerate የሚያደርገው ጥምቀቱ ከሆነ? ስለዚህ በጥምቀት ይዳናል ብዬ ስላላመንኩኝ አሁን regenerate አልሆንኩም። ጥምቀቱ ተጠምቄዋለሁ፣ ግን regenerate አላደረገኝም ጥምቀቱ። ከ10 ዓመት በኋላ አመንኩኝ ጥምቀት ድህነት ይሰጣል ብዬ። ከዛ ድህነት ይሰጣል ብዬ ካመንኩ በኋላ ከ10 ዓመት በፊት የነበረውን ጥምቀት ነው regenerate ማለት የሚያነሳኝ፣ ህይወትን የሚሰጠኝ እሱ ነው ልጅነት የሚሰጠኝ። ከ10 ዓመት በፊት የነበረውን ጥምቀት ያውሃ ምን አይነት እንቆቅልሽ ነው? ለምንድን ነው ግን አሁን ጥምቀት ያድናል ብለው የሚከራከሩ ለኛ? እሺ ጥምቀት ያድናል ብለን ብንልስ የዛሬ 5 ዓመት፣ የዛሬ 10 ዓመት የተጠመቅነው፣ የዛሬ 20 ዓመት የተጠመቅነው ጥምቀት ነው ህይወት የሚሰጠን ወይስ ምን ማለት ነው? እሱስ በራሱ እና በጣም እንቆቅልሽ ነው ሀሳባቸው። Anyways እስኪገቡ ድረስ I think ጋዲሳ ስታወራን ያልሰማውም አውርተህ ከሆነ ቅድም አላቅም። ሀሳብ ካላችሁ መስጠት ትችላላችሁ። Okay, I think ጋዲሳ ሀሳብ የለህም ወይ እየሰማን አይደለም ማለት ነው።
ማውራት ይቻላል ሙለ?
ቀጥል ቀጥል።
እንግዲህ ቤተ ክርስቲያኒቱ ያው እንግዲህ በምን መሰረት ላይ ነው ከጥምቀት ጋር የምትያያዘ? ቅድም አሁን ዳኒ በሚያብራራው ጉዳይ መዳንን የክርስቶስ ስራ plus አድርገው ነው ይዘው የሚሄዱት አይደል? ስደመር አለ የሰው ስራ። በእኛ ከሆነ ወይም ቃሉ በሚመሰክረው እውነት በጸጋ ብቻ መዳን እንደሚቻል እንግዲህ የእግዚአብሔር ቃል ግልጽ አድርጎ ማለት ነው ከብሉይ ኪዳን ጀምሮ መሲሁን ኢየሱስን እንግዲህ በብሉይ ኪዳን የሚደረጉ ስርዓቶች ወክለው የሚያሳዩ በጥላ መልክ more የተደረገው ከክርስቶስ ጋር በተያያዘ ነው። እንግዲህ ይሄ ከሆነ በምን መሰረት ላይ ቆመው ነው መዳን ኢየሱስ የኢየሱስን ስራም ይዞ ደግሞም የሰው ስራን ይዞ? በጣም እኮ የሚያሳዝን ነው። ከዚያ concept እንግዲህ ነው የሚያብራሩት። እንዴት አርገው ነው ይሄን አስተምሮ ያቆሙት? የቃሉን መሰረት ለዚህ አስተምሮ ማግኘት ይቻላል። እኛ ፕሮቴስታንቶች አሁን በጣም open minded ነን፣ እግዚአብሔር ይመስገን። ሁል ጊዜ ስለ ፕሮቴስታንት ደስ የሚለኝ ስህተት እኔ ጋ ይኖር ይሁን የሚል ነገር ሁሌ ከሌላው ለመማር ዝግጁ የሆነ ክፍት ልብ አላቸው። ወደ እነሱ ጋር ስንዞር ግን እኔ ትክክል ነኝ 100% እነዚያ ስህተት ናቸው የሚል ብዙዎች ይሄን አመለካከት ነው የሚይዙት። ከዚህ የተነሳ ማለት ነው ልክ አንተ ፕሮቴስታንት መሆንህን ስታውቅ ብዙዎች አይምሯቸው condition የሆነው በቃ አንተን ስህተት ነህ፣ በቃ ራሴ አንተን ጨምሮ ስህተት እንደሆንክ አድርገው የማየቱ ሁኔታ አለ። ጥምቀትን በተመለከተ እንግዲህ ጥቂት ነገር ጠቅሳችኋል። እሺ እንበል የ40ው ቀንና የ80ው ቀን ጥምቀት እንደው አምጥተው አጣመው ከቃሉ ጋር ለማገናኘት ይታገላሉ፣ ግን አይገናኝም። በቃሉ ላይ ኃጢአት መስራት ካልሆነ በስተቀር እነሱ የሚሉትን አሁን የያዙትን doctrine አይደግፍም። እሺ በየዓመቱ የሚደረገው ጥምቀትስ ምንድን ነው? ጌታ ኢየሱስ አደረገ፣ ሐዋርያት አደረጉት ወይስ ቤተ ክርስቲያን እንግዲህ ከኛ የበለጠ ትውፊት ይዘናል፣ የሐዋርያትን ልምምድ እኛ ይዘናል፣ ተተኪዎች ነን ይላሉ። ጥሩ ነው። ሐዋርያት ይሄን አደረጉ ወይ? በቃሉ ስንመለከት ከማቴዎስ ወንጌል እስከ ዮሐንስ ራእይ ድረስ በየዓመቱ በዚህ ቦታ ጥምቀት አለ፣ በዚህ ቦታ ጥምቀት እንሂድ፣ በዚህ እንዲህ የሚባል ነገር አለ ወይ? ብዙ ነገሩ እኮ እንደው በድፍን የነ ትክክል ነው በሚል ክርክር ነው እንጂ ምንም አይነት ታሪካዊም ይሁን ምንም አይነት መጽሐፍ ቅዱሳዊ መሰረትን ሊሰጡ አይችሉም ጥቅሱን። ስለዚህ የጥምቀት ጉዳይ ራሱ እነሱ የያዙት በጣም የሚያሳዝን ነው። ካሉ እየገቡ ቢመልሱ ደስ ይለናል። እንግዲህ እናሳያቸዋለን ማለት ነው። አመሰግናለሁ።
ተባረክ እና ግልጽ ነው። አዎ ሰው በወንጌል ሲያምን በመንፈስ ቅዱስ በኩል ነው ነገሮችን የሚረዳው እና ለፍጥረታዊ ሰው የእግዚአብሔር መንፈስ ነገር ሞኝነት ነው ይላል። እኛ በክርስቶስ ኢየሱስ ስለዳን መንፈሳዊ ሰው ሁሉንም ይመረምራል፣ ራሱ ግን በማንም አይመረመርም እና ስለዚህ መጽሐፍ ቅዱስን የምንረዳበት የእግዚአብሔር መንፈስ ሰጥቶናል። እንግዲህ አንድ ነገር ልንገራችሁ፣ በጣም ደስ የሚል ነገርና እናጠቃላለን። አንድ ነገር በጣም የምነግራችሁ ነገር ምንድን ነው? በዚህ ውስጥ ያላችሁ ወገኖች በክርስቶስ ኢየሱስ ያመናችሁ፣ በወንጌል አምናችሁ፣ በሚያድነው ወንጌል አምናችሁ የዳናችሁ፣ ከጨለማ፣ መጽሐፍ ቅዱስ ምንድን ነው የሚለው? ከጨለማ ወደሚደነቅ ብርሃን የተጠራችሁ ደስ ሊላችሁ ይገባል። በነገራችን ላይ እግዚአብሔር እጣ ፈንታችን ነው። እጣ ፈንታችን ክርስቶስ ነው። ይህንን ታስባላችሁ። በነገራችን ላይ የኛ እጣ ፈንታ ክርስቶስ ነው። ያ የስንዴ ቅንጣት ባትሞት ብቻዋን ትቀራለች እንዳለ ሙቶ፣ በነገራችን ላይ ስንዴ ቅንጣት ሙታ ብዙ ሆና እንደምትነሳ ኢየሱስ ሙቶ በኢየሱስ መሞት የተነሳ በደላችሁ ሁሉ የቀረላችሁ፣ በኢየሱስ ክርስቶስ ትንሣኤ የተነሳ በእግዚአብሔር ፊት ተነስታችሁ የቀረባችሁ፣ መጽሐፍ ቅዱስ እንደሚናገር ምንድን እንደሚል ከእርሱ ጋር ከሙታን አስነሳን፣ በሰማያዊ ስፍራ ከእርሱ ጋር አስቀመጠን እንደሚል፣ ሕይወታችን ከክርስቶስ ኢየሱስ ጋር እንደተሰወረ መጽሐፍ ቅዱስ እንደሚናገር በሚገለጥበት ጊዜ፣ ማን ሕይወታችን የሆነውን ክርስቶስ በሚገለጥበት ጊዜ ከእርሱ ጋር አብረን በክብር እንገለጣለን። ክብር ለጌታ ይሁን። ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 13 ቁጥር 1 ጀምሮ የተናገረው ነገር አለ። በፋሲካ፣ ያን የፋሲካ ጊዜ ማለት ነው። ምን አለ? ይህንን ወቅት ነው፣ የወቅቱ ራሱ ማለት ነው። ከዚህ ዓለም የሚሄድበት ጊዜ በደረሰ ሰዓት የወደዳቸውን እስከ መጨረሻ ወደዳቸው ይላል። ስለዚህ እስከ መጨረሻ ወደደና አንድ ሌሊት ሙሉ ነው፣ ከ13 ጀምሮ፣ ዮሐንስ ወንጌል 13 ጀምሮ እስከ 17 ድረስ ያለውን ምዕራፍ በአንድ ሌሊት ያወራው ምዕራፍ ነው። ስለዚህ በአንድ ሌሊት ያንን ሁሉ ምዕራፍ አወራ እና ቁጥር 14 ሲደርስ ግን ልባችሁ አይታወክ አለ። በእኔ እመኑ፣ በአባቴ እመኑ አለ። በአባቴ ዘንድ ብዙ መኖሪያ አለ፣ ባይሆንስ ባላልኋችሁ ነበር ይላል። ስለዚህ ስፍራ አዘጋጁላችሁ ዘንድ እሄዳለሁ፣ ባዘጋጁላችሁ በዛ ልትኖሩ እኔ መጥቼ ወስዳችኋለሁ አለ። ክብር ለጌታ ይሁን። ስለዚህ ያ ከነሱ ጋር 3 ዓመት ተኩል የነበረ፣ የትኛውም አይነት ጥያቄ ሲመልስላቸው፣ ማዕበል ሲነሳ ሲገስጽላቸው የነበረ፣ ማዕበል ሲያናውጣቸው ያናወጣቸውን ማዕበል፣ ያናወጣቸውን ማዕበል፣ ያናወጣቸውን ባህር እየረገጠ፣ በማዕበሉ ላይ እየረገጠ እየተረማመደ የሚመጣ፣ ማዕበል ባወካቸው ጊዜ ከእንቅልፍ ነቅቶ የሚገስጽላቸው፣ በራባቸው ጊዜ የሚያበላቸው፣ ከነሱ ጋር 3 ዓመት ተኩል እረኛቸው ሆኖ ሲኖር የነበረውን ጌታ በቃ ልሄድ ነው አለ። መጨረሻ ሰዓት ነው፣ ልሄድ ነው አለ። ስለዚህ በጣም ተጨነቁ ማለት ነው። በጣም ተጨነቁ። ስለዚህ ታወከ ልባቸው ማለት ነው። ልባቸው አይታወክ አለ። ስለዚህ ማረጋጊያ ምን ነገራቸው? በእኔ እመኑ፣ በአባቴ እመኑ አለ። በአባቴ ዘንድ ብዙ መኖሪያ አለ። የሚሄደው ለመልካም ነገር ነው አለ። ስፍራ አዘጋጅቼ መጥቼ ልወስዳችሁ ነው አለ። እስከዛው ግን ለዛ ስፍራ የሚመጥን ስራ እየሰራችሁ ጠብቁ አላለም። ወገኖቼ በደንብ ስሙኝ። እስከዛው ለዛ ስፍራ የሚመጥን ስራ እየሰራችሁ ጠብቁኝ አላለም። ያ የተዘጋጀው ስፍራ በእኛ ደሞዝ የምንገዛው ቦታ አይደለም። በእኛ ላብ የምንገዛው ቦታ አይደለም። ያ እኔ አዘጋጀዋለሁ ያለውን በእርሱ ሰርቶ ነው ሊያስገባን መጥቼ ወስዳችኋለሁ ያለው። ስለዚህ ምንድን ያለው ጌታ ኢየሱስ ክርስቶስ? በቃ ልባችሁ አይታወክ አለ። 3 ዓመት ተኩል ከእናንተ ጋር ቆየው። እያንዳንዱ ከፈሪሳውያን ከዮሐንስ ደቀ መዛሙርት የተለያየ ጥያቄ ሲነሳባችሁ፣ የተለያየ ረሃብ፣ የተለያየ ጭንቀት፣ ክፉ ራሱ ምን ብሏል? ስምዖን ስምዖን ሆይ ሰይጣን እንደ ስንዴ ሊያበጥራችሁ ለመነኝ፣ እኔ ግን ስለ እናንተ ስለ አንተ እምነት እንዳይጠፋ ማለድኩ እንዳለ፣ ለሰይጣን አሳልፎ ሳይሰጣቸው እምነታቸው እንዳይፈተን ሲጠብቃቸው የነበረው ያ መልህቃቸው የሆነውን ኢየሱስ ክርስቶስ ድንገት ተነስቶ ልሄድ ነው አላቸው። ስለዚህ ልባቸው ታውኳል። ነገር ግን መሄዴ ለእኔ ለእናንተ የተሻለ ነው አለ። ብሄድ ነው የሚሻላችሁ። ለምን? ርስት አዘጋጅላችኋለሁ። ለምን? አጽናኙ መንፈስ ቅዱስ እልክላችኋለሁ አለ። የሚያጽናናውን መንፈሱን እልክላችኋለሁ አለ። ስለዚህ መንፈስ ቅዱስ፣ አጽናኙን መንፈስ ቅዱስ የሚልከው ሲሄድ ነው፣ እሱ ሲከብር ነው። በነገራችን ላይ ያ መንፈስ የሚመጣው በግልጽ ዮሐንስ ወንጌል ምዕራፍ 7 ላይ ይናገራል። ኢየሱስ ስላልከበረ ያ መንፈስም አልወረደም ነበር ይላል። ስለዚህ መንፈስ ቅዱስ የኢየሱስን መክበር ተያይዞ ነው የሚመጣው ወደ አማኞች ማለት ነው። ስለዚህ መንፈስ ቅዱስ የሚልከው እሱ ሲሄድ ነው፣ እሱ ሲከብር ነው። ስፍራ የሚያዘጋጀው እሱ ሲሄድ ነው። ስለዚህ ብሄድ ይሻላል አለ። ሂጄ ግን በዛው አልቀርም አለ። ለእናንተም ወላጅ እንደሌላችሁ ልጆች አልተዋችሁም ብሏቸዋል። አሳልፎ ለአባቱ በጸሎት ሰጥቷቸዋል። አባቱ ደግሞ መንፈስ ቅዱስ ልኮላቸዋል። ጌታ ኢየሱስ ክርስቶስ መንፈስ ቅዱስ ልኮላቸዋል። አጽናኙ መንፈስ ለቤዛ ቀን የታተምንበት መንፈስ አለ። ስለዚህ እስከ ቤዛ ቀን ድረስ የታተምንበት፣ ወዲያና ወዲህ እንዳንል የታተምንበት ቅዱሱ መንፈስ አለ እኛ ጋር። ኢየሱስ ክርስቶስ መጥቶ ደግሞ ይወስደናል። በዚህ ደስ ይበላችሁ። ስለዚህ ማረፊያ አለን። ለዘላለም የምንኖርበት ቤት አለን። ለዘላለም የምንኖርበት ቤት አለን። በክርስቶስ ኢየሱስ ድነናል። ኢየሱስ ክርስቶስ ሂዷል ለእኛ ስፍራ ሊያዘጋጅ፣ ይመጣል ደግሞ እንደ ተስፋ ቃሉ አይዘገይም እንዳለ፣ ለአንዳንዶቹ የሚዘገይ ቢመስላቸውም፣ ለአንዳንዶቹ ዘባቾች ይላል ጴጥሮስ ማለት ነው። ዘባቾች የሚዘገይ ቢመስላቸውም ስለ ተስፋ ቃሉ ግን ምን አይልም፣ አይዘገይም። ብዙዎች እንዲድኑ ፈልጎ ነው፣ እንዲድኑ ወዶ ነው እንጂ አይዘገይም፣ ይመጣል። ስለዚህ ኢየሱስ ክርስቶስ ይመጣል። ኢየሱስ ክርስቶስ ሲመጣ ግን በነገራችን ላይ ሲመጣ አሁን ያመንበት፣ አሁን በሱ ላይ ያረፍን፣ ሰንበታችን ነው ብለን ያረፍን፣ ራሳችን ምን ያልን የሰጠነው፣ አንተ ጌታችን ነህ ብለን በላያችን የሾምነው፣ ከሱ ውጪ ጌታ ላይ ያላበጀን፣ ከሱ ውጪ መግቢያ በር የሌለን፣ መግቢያ በራችን እሱ ብቻ። እኔ የበጎች በር ነኝ አለ። በእኔ የሚገባ ቢኖር ይድናል፣ ይገባል፣ ይወጣልም፣ መሰማሪያ ያገኛል። በእኔ የሚገባ ቢኖር ይድናል እንዳለ በራችን እሱ ብቻ ለሆነልን፣ ሕይወታችን፣ መንገዳችን፣ እውነታችን እሱ ብቻ ለሆነልን፣ ለኛ ላረፍንበት በኢየሱስ ክርስቶስ መዳን በቂ ነው። መዳን አግኝተናል በኢየሱስ ክርስቶስ፣ ከኢየሱስ ክርስቶስ ውጭ መዳን የለም ብለን እኛ ላረፍንበት ለኛ የዘላለም ማረፊያችን የሆነውን ክርስቶስ ኢየሱስ ይመጣል፣ ያሳርፈናል ከአባቱ ጋር በመለኮት። ይኸውላችሁ ከዛ በፊት ኢየሱስ ክርስቶስ የገባበት በሰውነቱ ሰው የሚባል ገብቶበት የማያውቀውን፣ ሰው የሚባል ገብቶበት የማያውቀውን ስፍራ ውስጥ እንገባለን ማለት ነው። ወደ አብ መኖሪያ በአባቴ ዘንድ ነው የሚለው። ወደ አብ መኖሪያ እንገባለን ማለት ነው። የምንገባው ወዴት ነው? ወደ አብ መኖሪያ። ክብር ለጌታ ይሁን። የት እንገባለን? ወደ አብ መኖሪያ፣ ወደ ዘላለም ሕይወት፣ ወደ ዘላለም ሕይወት። በነገራችን ላይ አንድ ነገር ልንገራችሁ። ልክ እግዚአብሔር ባለበት ይኸውላችሁ፣ እግዚአብሔር ባለበት አምባሻ ቂጣ ለዘላለም ሊኖር ይችላል፣ ሳይሻግት፣ ሳይበሰብስ፣ ሳይበላሽ። ምን ስለሆነ? ሕይወት ነው። እሱ ጋር መበላሸት የለም። ይኸውላችሁ ፍሪጅ ውስጥ እንኳን ቢገባ ቲማቲም፣ ዳቦ ምናምን ከተወሰነ ጊዜ ይበላሻል። ዳቦ ግን የምታስታውሱ ከሆነ እዛ ታቦት ውስጥ ገብቶ መና ሳይበላሽ ለስንት ዘመን ቆየ? ሕይወት አለ፣ እዛ ውስጥ ሕይወት አለ። ሕይወት ውስጥ ከገባ ምንም አይነት ነገር ከገባ አይበላሽም። መበስበስ መጥፋት የሚባል የለም። ወደ ሕይወት ሲገባ ማለት ነው። ታቦቱ ውስጥ እግዚአብሔር አለ። እዛ የእግዚአብሔር ሀልዎት አለ፣ የእግዚአብሔር presence አለ። እዛ ውስጥ የሚገርመው ነገር የለመለመችው የአሮን በትር አለች፣ እንደለመለመች ማለት ነው። እንደለመለመች ለምልክት ሆና ዳቦ አለ ለልጆቹ ምን እንዲሆን፣ እግዚአብሔር የሰራውን ድንቅ ስራ ማሳያ እንዲሆን መና የወረደው መና፣ መናው እኮ አንድ ቀን ከቆየ እኮ ይበሰብሳል። ነገር ግን በሚገርም ሁኔታ እዛ ውስጥ ሲገባ ግን፣ ወደ እግዚአብሔር ሕልውና ሲገባ ግን፣ ወደ ሕይወት ሲገባ ግን አይበላሽም። ስለዚህ ወደ ሕይወት እንገባለን፣ ለዘላለም ወደምናርፍበት። ክብር ለጌታ ይሁን። ይህንን ስናገር እንዴት ውስጤ እንደሚሞላ ማለት ነው። ወደ ዘላለም እረፍት፣ ወደ ዘላለም ወደ እግዚአብሔር ሕልውና፣ ወደ ዘላለም ሰላም፣ በጉ ብቻ እረኛ ወደሆነበት፣ በጉ ብቻ መብራት ወደሆነበት፣ ወደዛ ወደ ዘላለም እንባችን ወደሚታበስበት ወደ ክርስቶስ እንሄዳለን። ይሄንን የሚሆነው ግን አሁን እሱ ብቻውን እንዳዳነን እርግጠኛ ሆነን ስናምን፣ በእሱ ብቻ እንዳረፍን እርግጠኛ ስንሆን፣ በክርስቶስ ብቻ ሳንቅበዘበዝ፣ ብዙ እረኞች በላያችን ላይ ሳንሾም፣ ብዙ ጌቶች ሳይኖሩን፣ ብዙ የምናነግሳቸው በየቀኑ ንግስ ብለን የምናነግሳቸው ብዙ የነገሱ ነገሮች ሳይኖሩን ሲቀሩ፣ አንዳንዱ ራሱ ለራሱ ንጉስ ነው። አንዳንዱ ደግሞ ጻድቃን ሰማዕታት ብሎ እነሱን አንግሷል። አንዳንዱ ገንዘብ ንጉሱ ነው ለሱ። አንዳንዱ ደግሞ ጣዖት ሌላ ሌላ ነገር ያመልካል ማለት ነው። ስለዚህ እኛ ግን በእኛ ላይ የነገሰው የእግዚአብሔር ልጅ የሆነውን ክርስቶስ ኢየሱስ ያኔ ጠላቶቹ በእግሩ መረገጫ እስኪሆኑ ድረስ በቀኝ ተቀመጥ ብሎታል። ጠላቶቹ ሲመጣ የእግሩ መረገጫ ይሆናሉ። እኛ ግን አሁን ወደን በሱ ላይ ምን ብለናል? ለሱ ራሳችን አሳልፈን ሰጥተናል። እና ስለዚህ በዚህ ደስ ይበላችሁ እያልኩ ነው። በዚህ እርስ በርሳችን እንጽናና። በነገራችን ላይ የተባረከው ተስፋ ነው የሚለው our blessed hope ኢየሱስ ክርስቶስ የተባረከው ተስፋችን ታላቁ የአምላካችን የጌታችን የኢየሱስ ክርስቶስን ክብር መገለጥ እንድንጠብቅ የእግዚአብሔር ጸጋ ይረዳናል። ስለዚህ ክርስቶስ አለ፣ ያ ምናችን ነው፣ ህይወታችን ነው። ይገለጣል። ሲገለጥስ በክብር ከእርሱ ጋር እንገለጣለን። ሲገለጥ እኛ ደግሞ እሱን እንደምንመስል እናያለን። እኛ ደግሞ እሱን እንደምንመስል እናያለን። ያኔ ማለት ነው። ማንን እንመስላለን? ወንድሞቼ ብሎ ሊጠራን ያላፈረብን ማለት ነው ኢየሱስን። ስለዚህ ኢየሱስን እንጠብቀዋለን። ኢየሱስን እንጠብቀዋለን። ኢየሱስን እንጠብቀዋለን። ደስ እያለን ነው የምንጠብቀው። ሃሌሉያ! ደስ እያለን ነው የምንጠብቀው። ኢየሱስ ስንጠብቀው ደስ እያለን ነው የምንጠብቀው። በፍርሃት አንጠብቀውም እንዴ፣ በናፍቆት ነው የምንጠብቀው። ሙሽሪት ቤተ ክርስቲያን በነገራችን ላይ ሙሽራዋ ልክ አንዲት ሴት ተዘጋጅታ ተኳኩላ ሙሽራዋን በናፍቆት መች ነው መጥቶ የሚወስደኝ እያለች እንደምትጠብቀው፣ የወደደችውን ያፈቀረችውን መጥቼ ወስድሻለሁ ብሎ ያላትን ሙሽራዋን እንደምትጠብቀው ከዛ በላይ እኛ መንፈስና ሙሽራይቱ ና ይላሉ ይላል። ማንም የተጠማ ቢኖር የናፈቀ ና ይበል እንዳለ ራእይ ላይ ና እንላለን። ኢየሱስ ክርስቶስን ና እንለዋለን። በጉጉት ነው የምንጠብቀው። የኢየሱስ መምጣት ሕይወታችን ስለሆነ መምጣት ለኛ ክብራችን ነው። መምጣት እረፍታችን ነው። የኢየሱስ መምጣት ለኛ ወደ እረፍት፣ ወደ ክብር፣ ወደ ተዘጋጀልን ስፍራ የምንገባበት ጊዜ ነው። ኢየሱስ ቢመጣ ወዮልን አንልም። ለምን? ስላረፍን። ለምን? ስራዬ ምኔ ምናምን ስለማንል፣ የጽድቅ ልብሳችን እሱ ስለሆነ፣ በፍታችን እሱ ስለሆነ ስለማንደርብበት ማለት ነው። በነገራችን ላይ የራሳችን ስራ፣ የራሳችን መልካምነት፣ የራሳችን ጽድቅ የምንቆጥር ከሆነ አዎ፣ በየትኛው ጽድቄ ትንሽ ይቆይ እንጂ ምናልባት የሰራው እንደሆነ ጽድቅ፣ ምናልባት ትንሽዬ ጽድቅ ባከማች እንላለን። የራሳችን ጽድቅ የምናከማቸው የለንም። የራሳችን የምናከማቸው ጽድቅ የለንም። ስለዚህ ምን እያልን ነው? ጽድቃችን እሱ ነው፣ ይምጣልን ጽድቃችን። ስለዚህ ማራናታ እንላለን። ጌታ ኢየሱስ ሆይ ቶሎ ና እንላለን። ያሳርፈናል። ስለዚህ ምን እያልኩ ነው? መጽሐፍ ቅዱስ ምንድን ነው እያለን ያለው? ኢየሱስ ክርስቶስን በናፍቆት ና እያልን ማራናታ እያልን የምንቃትትለት ጌታችን ነው። በነገራችን ላይ እኔ በድካሜ ውስጥ ሁኜ ኢየሱስ ይምጣልኝ። በነገራችን ላይ በድካሜ ውስጥ ሁኜ በጸሎት ባልበረታሁበትም ጊዜ፣ ጌታ ጌታ በማልልበትም ጊዜ ቢሆን ኢየሱስ መምጣቱ ነው የሚሻለኝ ለኔ። መምጣት በምንም አይነት circumstance ሁኜ ኢየሱስ ይቆይ የምልበት ነገር የለም። ይምጣ። ክብር ለጌታ ይሁን፣ ይምጣልን። ስለዚህ ኢየሱስ እንዲመጣ ነው ሁል ጊዜ የምንለምነው። ኢየሱስ እንዲመጣ ነው የምንፈልገው። እንዲሁም መምጣቱን ለማስቸኮል ወንጌል እንነግራለን ለብዙዎችን ማለት ነው፣ ወንጌል ላልሰሙ። ስለዚህ የኢየሱስ መምጣት ለብዙዎቹ ፍርሃት ነው። ታስታውሳላችሁ ያንን መዝሙር፣ አቤት የዛን ጊዜ ምናምን ነገር ክርስቶስ ሲመጣ ታላቁም ታናሹም መድረሻውን ሲያጣ ብሎ የዘመረው፣ ታላቁም ታናሹም መድረሻውን ሲያጣ፣ ኢየሱስ ሲመጣ ታላቁም ታናሹም መድረሻውን ያጣል። የትኛው? ሌላው በጸጋ ያላመነው፣ በክርስቶስ ያላረፈው፣ መዳኛዬ በክርስቶስ ነው ብሎ ያላለው ለሱ መድረሻው ያጣል። ለኛ ግን መድረሻችን የምናጣበት አይደለም፣ የምንቦርቅበት ነው። በነገራችን ላይ የምንቦርቅበት፣ ሌላ ቀርቶ ልጅ እኮ እናቱ ገበያ ሂዳ እንኳን ሙዝ እና አንዳንድ የተለያዩ ነገሮችን አጌዳ ምናምን ይዛለት ስትመጣ ደስ ይለዋል፣ ይቦርቃል። ኢየሱስን የሚያህል ጌታ እረፍታችን የሆነ፣ መጽናኛችን የሆነ፣ አለኝታችን የሆነ፣ መመኪያችን የሆነ፣ ህይወታችን የሆነ ኢየሱስ የሚያህል ጌታ መጥቶ እንዴት አናርፍም? ይሸሽገናል። በነገራችን ላይ ይደብቀናል። ከምን? ከእግዚአብሔር ቁጣ፣ ከእግዚአብሔር መዓት የምንደበቅበት የምንሸሸግበት የክርስቶስ ምንድን ነው? እቅፍ ነው። ስለዚህ የእግዚአብሔር ቁጣ የእግዚአብሔር መዓት በሰው ሁሉ ሲያርፍ፣ በሰው ሁሉ ሲያርፍ፣ እኛ ግን እግዚአብሔር ባዘጋጀልን ጽድቅ በክርስቶስ እንሸፈናለን። በክርስቶስ እንሸፈናለን። ዓለም ስትታወክ፣ ዓለም ስትረበሽ፣ ዓለም ስትናወጥ እኛ በክርስቶስ ሁነን እንጋረዳለን ማለት ነው። ክብር ለጌታ ይሁን። ስለዚህ ኢየሱስ ና እንለዋለን። ስለዚህ ኢየሱስ ክርስቶስን ና እንለዋለን።
ሙሌ፣ እዚህ ራእይ 22:12 እንደ ማስፈራሪያ የሚመስላቸው ሰዎች አሉና እዚህ ጋር ያው comment ላይ እያየኸው ነው።
ና እንለዋለን።
ራእይ 12 ማነው 22:12 ላይ አሁን በምታወራው ዙሪያ እስቲ እየጨመረ እሱንም አውራ። እነሆ ዋጋዬ በእጄ ነው የሚለው።
Yeah, thank you ደንዬ። ምንድን ነው የሚለው? ራእይ 22 ከ11 ጀምሮ እስከ 12 ያለውን ጻድቅ ወደፊት ጽድቅን ያድርግ፣ አመፀኛው ቅዱስ ይቀደስ፣ አመፀኛው ያምፅ፣ እርኩሱ ይርከስ ነው። አመፀኞች አመፃችሁን ቀጥሉ፣ እርኩሳን እርኩሰታችሁን ቀጥሉ። ክብር ለጌታ ይሁን። እኛ ጻድቃን ነን፣ ጽድቃችንን እንቀጥላለን። ጽድቅን ያድርግ ጻድቅ ጽድቁን ያድርግ ነው። ጻድቃን ነን፣ ክብር ለጌታ ይሁን፣ ጽድቃችንን እናደርጋለን። ቅዱሳን ነን፣ ከጌታ የተነሳ፣ ከክርስቶስ ስራ የተነሳ፣ ከክርስቶስ ስጋ የተነሳ ቅዱሳን ነን። ወደፊት ምን እናደርጋለን? ቅድስናችንን እንቀጥላለን። ክብር ለጌታ ይሁን። ስለዚህ ተቀድሰናል፣ ጸድቀናል፣ ጸድቀናል። በማን? በክርስቶስ ኢየሱስ ጸድቀናል። ስለዚህ በደሙ እንግዲህ በደሙ ከጸደቅን ነው የሚለው፣ በእርሱ ከቁጣው እንድናለን። ይህንን ሮሜ ምዕራፍ 5 ቁጥር 9 ላይ ይናገራል። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 11 ጀምሮ ከ10 ጀምሮ ይናገራል። ስለ ሌሎቹ ስለነዛ ስለ አሕዛብ በክርስቶስ ስላላመኑ፣ ስለነዚህ ግን እናንተም አንዳንዶቹ እንደነዚህ ነበራችሁ፣ በአምላካችን መንፈስ በጌታችን በኢየሱስ ክርስቶስም ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል። የተቀደስን እኛ ወደፊት ምን እናደርጋለን? እንቀደሳለን። የጸደቅን እኛ ወደፊት ጽድቅን እናደርጋለን። የረከሳችሁ እርኩሳን አልተቀደስንም የምትሉ፣ የኢየሱስ ክርስቶስ ስጋ፣ የኢየሱስ ክርስቶስ ስራ፣ የኢየሱስ ክርስቶስ ደም አልቀደሰንም የምትሉ እርኩሳን እርኩሰታችሁን ትቀጥላላችሁ። የኢየሱስ ክርስቶስን ስራ የኢየሱስ ክርስቶስን ደም አላጸደቀንም የምትሉ ኃጥአን ወይ ደግሞ አመፀኞች፣ በክርስቶስ ኢየሱስ ስራ ያላመናችሁ አመፃችሁን ትቀጥላላችሁ። ይሄ ነው ያለው።
ራእይ ላይ የሚያወራው። ስለዚህ ጻድቃን ጽድቃቸውን፣ ጻድቁ ወደፊት ጽድቅን ያድርግ ነው የሚለው። ሃሌሉያ።
አሜን።
ጽድቅን ያደረገው አይደለም ጽድቅ ያድርግ የሚለው።
አዎ፣ reward Reward ነው የሚለው።
ምን አልከኝ?
ዋጋዬ በእጄ ነው የሚለው።
ያ ወደ እሱ እመጣለሁ።
ይመስላችኋል? Yes፣ ወደ እሱ ናልኝ።
Yeah፣ ስለዚህ ምንድን ነው እያልን ያለ ነው? በመጀመሪያ ደረጃ ጻድቁ ጽድቅን ያደርጋል፣ አመፀኛው አመፅ ያደርጋል፣ ቅዱሱ ይቀደሳል፣ እርኩሱ ይረክሳል። ከዛ በኋላ ደግሞ ለረከሰበትም ለጸደቀበት ጽድቅ ላደረገበትም ይቀበላል። ስለዚህ ለእያንዳንዱ ዋጋ አለው፣ የሚከፈለው ሽልማት አለ። ስለዚህ ነን ጻድቃን ነን። ክብር ለጌታ ይሁን። እኛ ምንድን ነን? ቅዱሳን ነን። ስለዚህ ምን እናደርጋለን? ምን እናደርጋለን? ጽድቅ እንቀጥላለን ማለት ነው። ስለዚህ ለነሱ የተቀበሉት መንፈስ አይመሰክርላቸውም። ምንድን ነው የማይመሰክርላቸው? የእግዚአብሔር ልጆች እንደሆኑና እንደጸደቁ አይመሰክርላቸውም፣ አይመሰክርላቸውም። ሁል ጊዜ በኃጢአት እንደተከሰሱ ናቸው። ሁል ጊዜ በኩነኔ አገልግሎ በኩነኔ ውስጥ ነው ያሉት። ለዛ ነው ኢየሱስ ክርስቶስ ደፍሮ ና የሚል አንድ ኦርቶዶክሳዊ፣ አንድ ኦርቶዶክሳዊ፣ አንድ ኦርቶዶክሳዊ እስኪ እዚህ ጻፍልኝ፣ እኔን ያሳፍረኝ። ኢየሱስ ሆይ ቶሎ ና ማራናታ። የት ሊገባ፣ የት ሊገባ ና ብሎ የት ሊገባ? መግቢያ ቤት ነው አያውቀው። ስለዚህ ለምን ሳይዘጋጅ አልተዘጋጀውም ይላል። ጽድቅ የራሱን ጽድቅ ሊያከማች ነዋ፣ ሊያከማች ነዋ። ኢየሱስን ና እንደ ቃሉ ማራናታ እስኪ ይበል አይሉም፣ አይሉም። የት ሊገባ፣ የት ሊገባ፣ የት ሊሄድ እንዴ? ባይመጣ ለዘላለም ባይመጣ ነው የሚሻላቸው የሚመርጡት። በእርግጥ ልክ ለይሁዳ እንዳለው ባይፈጠር ይሻለው ነበር እንደሚል ማለት ነው። ኢየሱስ ክርስቶስ ባይመጣ ቢዘገይ ነው የሚሻላቸው። ወዮልኝ የሚል ነገር ነው። ትልቁም ትንሹም ይሄ እኮ ቤተክርስቲያኒቱ ውስጥ ያለ መዝሙር እኮ ነው። ትልቁም ትንሹም መድረክ ና ብሎ ከልቡ ማለት ነው አይልም፣ አይሉም። ስለዚህ ምን እያልኩ ነው? ክብር ለጌታ ይሁን። ኢየሱስ ክርስቶስ የእግዚአብሔር ልጅ ሲገለጥ ሕይወታችን ስለሆነ በክብር ነው የምንገለጠው፣ በውርደት አይደለም። ለዛውም በክብር እንገለጣለን። ስለዚህ ምን እያልኩ ነው? በአጠቃላይ ጌታ ኢየሱስ ክርስቶስ ሕይወታችን ነው። ጌታ ኢየሱስ ክርስቶስ እረፍታችን ነው፣ ሰንበታችን ነው። በኢየሱስ ክርስቶስ ስራ አርፈናል። ያላረፋችሁ ምናልባት በገሃነም ታርፉ እንደሆነ ታዩታላችሁ። ያላረፋችሁ ስራችሁ ሲኦል ስለሆነ ገሃነም ስለሆነ የሚያስገባችሁ እግዚአብሔር ምስክሬ ነው። ደፍሬ እናገራለሁ። ስራዬ የሚል ሰው አንድም ሰው በራሱ ስራ ገነት ሊገባ የሚችል እንደሌለ እኔ አላልኩም፣ መጽሐፉ ነው የሚለው። ስራህ ነው የሚያስገባህ። ምንድን ነው ስራ? የት ነው የሚያስገባህ? ገሃነም ነው የሚያስገባህ። ስራህ ነው አይደል? አንተ ራስህ እኮ ትላለህ። አንቺ ራስህ እኮ ትያለሽ። ስራሽ ነው ገሃነም ነው የሚያስገባሽ፣ ሲኦል ነው የሚያስገባሽ። አንቺ ራሱ ትያለሽ፣ ትመሰክሪያለሽ። ስራሽ ነው። ስራሽ ዘፋኝነት ነው፣ ስካር ነው። ስራ ስድብ ነው። ስራ ስድብ ነው። እዚህ ውስጥ ገብታችሁ እንኳን ከስድብ ውጭ ሌላ ምን ስራ አላችሁ? ስለዚህ ከጥላቻ እንደ ውሃ ጨልጣችሁ የጠጣችሁ ማለት ነው። እንዴት እንደምትጠሉን እኮ፣ እንዴት እንደምትጠሉን፣ እንዴት እንደምትጠሉን ማለት ነው። ስለዚህ በጥላቻ ልባችሁ የተሞላ ነው። ከምድር ወንጌላዊ አማኝ ቢባል ብታጠፉ ደስ ይላችኋል። ወንጌላዊ አማኝ የሚባል፣ ፕሮቴስታንት የሚባል ከምድር ቢጠፋ ደስታችሁ ነው፣ ደስታችሁ ነው። ስለማይቻል እንጂ አትችሉም፣ ስለማይቻል እንጂ። ስድብ፣ ምንዝር፣ ውሸት፣ አመፅ፣ መዳራት፣ ቧልት፣ ጥል፣ ክርክር፣ ቅንዓት፣ ምቀኝነት ይሄ በእናንተ አይደል እንደሚታየው? ይሄ ማን ነው የሚታየው? ማን ጋር ነው የሚታየው? ስለዚህ በእንደዚህ አይነት በጥላቻ የተሞላ፣ በስድብ የተቃኘ አንደበት፣ በስድብ የተቃኘ አንደበት፣ በጥላቻ የተሞላ ልብ ተይዞ በስራዬ በስራዬ ገነት እገባለሁ እንዴ? መንግስት ባይኖር፣ እስር ቤት ምናምን የሚባል ባይኖር እያንዳንዳችን ሰይፋችሁ ብታስወግዱት ደስታችሁ አይደል እንዴ? ደስታችሁ አይደል እንዴ? ብታስወጡን ከህይወት ከተቻለ ወይ ደግሞ ከሀገሪቱ ስለዚህ በዚህ አይነት ጥላቻ ተሞልታችሁ፣ በዚህ አይነት ጥላቻ መራር በሆነ ጥላቻ ተሞልታችሁ ግን ምን ትላላችሁ? በስራዬ ትላላችሁ። ያ ግን ደግሞ ውስጣችሁ ስለሚያውቅ በስራ ንስሐ ሳልገባ ነው የምትሉት። እሺ አሁን ትገባለህ ገነት? ንስሐ ሳልገባ። አይቀል ንስሐ ማለት ለእናንተ ሪፖርት ነው። ጌታ ሆይ ዛሬ የሰራሁትን ኃጢአት ተውልኝ እስኪ ምናምን ብላችሁ ከጌታ ጋር ምን የምትሉበት የምትደራደሩበት እንደዛ አይደለም። ንስሐ ማለት መመለስ ነው፣ ከኃጢአት መመለስ ነው፣ ኃጢአትን መተው ነው። ስለዚህ በእንደዚህ አይነት መራር ጥላቻ ውስጥ ተሞልታችሁ፣ በእንደዚህ አይነት በስድብና በምቀኝነት በክፋት ተሞልታችሁ እርስ በርሳችሁ የምትጠላሉ፣ ቦታን ርስትን ለመውረስ ወንድምህን የምትከስ፣ ወንድምህን የምትገል፣ በአመፃ እና በክፋት በምቀኝነት እርስ በርሳችሁን የምትወነጃጀሉ፣ ራስ ወዳድ በሆነ motive፣ selfish በሆነ motive እየኖራችሁ በስራዬ ግን እንድናለን ትላላችሁ። ስለዚህ በጣም ነው የሚያሳዝነው። በስራህ አትድንም፣ እነግርሃለሁ እኔ በስራ አትድንም፣ በስራ አትድንም። ስራ አያድንም እንጂ የሚያድን ቢሆን እንኳን በስራዬ እድናለሁ የሚለው አይደለም የሚድነው። ሃይማኖት ላለመጥቀስ ነው። በስራዬ እድናለሁ የሚል አይደለም። ስለዚህ በስራዬ እድናለሁ የምትል ነገር ግን ስራህ በክፋት የተሞላ፣ በአመፅ የተሞላ፣ በምቀኝነት የተሞላ፣ በጥላቻ የተሞላ፣ በስድብ የተሞላ፣ አንደበትህ እናትህን የምታንጓጥጥ፣ አባትህን የምትሳደብ፣ ታላቅህን የማታከብር፣ አባቶችን የማታከብር። ስለዚህ በእንደዚህ አይነት ህይወት እየኖራችሁ ከቤተሰቦቻችሁ እንኳን ያላችሁ ኑሮ ራሳችሁ አታውቁትም እንዴ? አባትህን እናትህን ስታከብር ራስን ታውቀዋለህ ወይ? እዚህ comment የምትጽፍልኝ ኦርቶዶክሳዊ አባትና እናትህን ጋር እንኳን ያለህን relationship ታውቀዋለህ?
ወንድሜ ሙለታ ይኸውልህ እንትን አንድ ነገር አለና ይቅርታና ያው Okay።
ታውቀዋለህ። ቀጥል።
እና በስራ የሚጸደቅ ቢሆን በብሉይ ኪዳን ጊዜ ስራ ነበረ፣ አስርቱ ትእዛዛት የሚባሉት ነበሩና እንደገናም ይሰገዳል፣ ይታረዳል፣ ለምህረት፣ ለኃጢአት ምህረት ማለት ነው፣ ለመንጻት እና ከአስራት ይወጣል። ትእዛዛቶች በሙሉ ይፈጸማሉ፣ ለድሃ ይሰጣል። በፊትም ነበረ አስርቱ ትእዛዛት ውስጥ ማለት ነው። እና ያ ባለጠጋው እንኳን ሲጠየቅ የዘላለምን ሕይወት አገኝ ዘንድ ምን ማድረግ ይገባኛል ሲል፣ ትእዛዛትን ጠብቀሃል ወይ ሲል ይሄንንማ ከልጅነቴ ጀምሮ ጠብቄያለሁ ብሎ ተናግሮ ነበርና አሁን አንድ ነገር ቀረህ፣ ያለህን ሁሉ ሽጠህ ለድሆች አካፍል ነው ያለው። ለምን? በዛ ነገር እንደተያዘ ስለቆጠረው ነው፣ ስላወቀ ነው ኢየሱስ ክርስቶስ ያንን ያለው። ያንን ሲለው አየህ፣ ስራ ሰርቷል፣ ስራ ሰርቷል፣ ግን ያችን ማድረግ ግን ያቅተዋል። ስራ መስራት በስራ ቢሰራም ማለት ነው፣ እሱ ከልጅነቱ ጀምሮ ቢጠብቅም ግን ያንን የሚጎድለውን ነገር መስራት ያቅተዋል። ያው በግመል በመርፌ ቀዳዳ እንደመሽሎክ ይቀላል ሀብታሞች ወደ እግዚአብሔር መንግስት ከሚገቡ ብሎ ምሳሌ የሰጠበትን ነው። ያው ስራ ላይ ነው። አሁን ብሉይ ኪዳን ላይ የነበሩ አማኞች በስራ በጣም እንግዲህ አይታሙም እና በዛ ቢሆን መዳን ቢሆን በስራ ቢሆን ማለት ነው ኢየሱስ ክርስቶስ ዳግመኛ ወደዚህ አይመጣም ነበር። ጸጋንና እውነትን ተሞልቶ በእኛ አደረ ነው የሚለው አይደለ? ያ ጸጋ ነው እንድንሰራ የሚያግዘን ነው እንጂ ራሳችን በስራ መጽደቅ አንችልም። አሁን ስራ የሚሉት ስራ ብለው አሁን ስራ ብለው የሚጠቅሱት አንድ ያዕቆብ ላይ ያለ አለ እና ያኛው ካመንክ በኋላ የምታከናውነው ነው። ካመንክ በኋላ ከጽድቅ የሆነ እምነት ከገባህ በኋላ የምታከናውነው ነው እንጂ የብሉይ ኪዳን ጊዜ ስራ አይደለም፣ መጣጣር አይደለም። ጸጋው ነው የሚያግዝህ። በአሁኑ ጊዜ እምነት ስታምን ጸጋ ታገኛለህ። ከዛ በኋላ ትራመዳለህ ነው። እና ይሄ ነው ኢየሱስ ክርስቶስ መምጣት ያስፈለገበት ምክንያት። Yes፣ በዚህ ነው። እስቲ ይህንን አሁን ይሄ እያለ ማለት ነው እንዴት ነው ክርክር እዚህ ጋር የሚገጥሙት? ለምን ጸጋ በጸጋው ድናችኋል የሚለውን ለምን አይቀበሉም እነዚህ?
እስኪ ማሂም እንደምትለን እንሰማታለን።
እሺ ተባረክልኝ።
በስራ ታስቢያለሽ ማሂ ነው ሀሳብ ልከሻል እና ደህና ነሽ?
ሙሌ ሰላም ነህ?
አሎ ሙሌ፣ ከነየው ጋር ስታወራ ስትከራከር ይሰማኛል።
እግዚአብሔር ያ ይሰማል አይሰማም?
አይሰማክም?
ይሰማኛል። ለእኔም ያንቺ ይሰማኛል።
እሺ ሙሌ፣ ሁሌ ስለ ከነዮብ ጋር ስታወራ ከነ ያሬዶ ጋር እሰማሃለሁ። እኔም እወድሃለሁ፣ አከብራለሁ። ብዙ ጊዜ ግን ኦርቶዶክሳውያን አይወዱኝም እንደዚህ ናቸው። አሁን ያልከው በጣም ነው የሚከብደው። ማለት ሲኦል ቢከቱን እኛ እንደዚህ በጣም አይከብድም? አሁን እንዴት እንዲህ ትላለህ? በጣም ከባድ ነገር እኮ ነው የምትናገረው። እንዴት እንዲህ ትላለህ? አንተ እንዴት ትልቅ ሰው ነህ፣ ሰው አንተ ወንጌል ትሰብካለህ ብሎ አንተን እየሰማ አንተ ግን የምታወራው ምንድን ነው? በስሬ እንድናለን ይላሉ፣ እንደዚህ ናቸው፣ ቢገሉን እንዲህ ቢያደርጉን አይባልም። አንተ ኦርቶዶክስ ዘመድ የለህም? እንደዚህ የሚያደርግ ዘመድ አለህ? እኔ ጴንጤ ዘመድ አለኝ፣ እንዲህ ብዬ ግን አላስብም።
ግለሰብ ነሽ እኮ፣ ስለ ራስሽ ነው ማውራት እና ማወቅ የምትችይው።
እና ስለ ራሴ ነው እኔ ኦርቶዶክስን ወክላለሁ።
አዎ፣ ስለ ሌሎቹ ይኸውልሽ፣ ስለ ሌሎች አይደለም።
ማተብ አድርጌ ኦርቶዶክስን ወክላለሁ እኔ። እንዴ ይከፋኛል።
ይኸውልሽ ስለ ሌሎቹ እሺ በቃ።
እንዴት እንዲህ ትላለህ አንተ? እንዲህ ይባላል። ሁሉም አንድ ነው። አንተ ዘመድ የለህም?
አይደለም ስላሉ ነው።
ጎረቤት የለህም?
አይደለም፣ ስላሉ ነው።
አንዴ ልንገራችሁ የሆነውን ነገር
አሉ አይደለ? ልክ ነህ እኮ። የሚሳደብ ይኖራል እኮ አውቃለሁ ወንድሜ።
ልንገርሽ።
አይደለም።
ግን እንደዚህ ጠቅልለህ እንደዚህ
ቤተሰቦች
የሚጠላም ይኖራል።
ትላለህ።
ይኸውልሽ ወንድሙን የሚጠላ ይላል ነፍሰ ገዳይ ነው ይላል።
ይኸውልሽ ይሰማሻል?
ችግር የለውም። እሺ።
ልክ ነህ እኮ፣ አዎ እውነት ነው።
የሚሰማሽ ከሆነ
እሺ።
የሚሰማሽ ከሆነ አንድ ነገር ልንገር።
ይሰማኛል ሙሌ።
ይሰማሻል ማሂ?
አዎ ይሰማኛል ወንድሜ።
ቢገሉኝ ደስ ይላቸዋል። ቢገሉኝ ደስ ይላቸዋል።
እኛ አንወድም። እውነት እኔ አንተ ባለፈው አሁን ገብተህ እንደዛ ሲከፋክ እኔ በጣም ነው የከፋኝ።
እነማን?
ማለት እኔ ራሱ ከስር comment እየሰጠው ነበረ ሙሌ ኧረ እንደዚህ አይደለም እያልኩ ማለት ነው። ግን እንዴት እኔ ጴንጤ ዘመድ ያለኝ ሰው ነኝ። እኔ ግን እነሱ እንኳን እኛ ቤት መጥተው፣ እውነቴን ነው ከልቤ ነው የምልክ፣ ሀዘን ቢያጋጥመን መጥተው እግዚአብሔር ከእናንተ ጋር ይሁን ጸልየው ይሄዳሉ። አይከፋንም። ለምን ይከፋናል? አይደረግም። እኔ ደግሞ አንተ ቤት መጥቼ እግዚአብሔር ከአንተ ጋር ይሁን ብልህ ክፋት ነው? የለም። አብረክ እኮ ስትኖር ባለ positive ነገር ትዋደዳለህ። ግን እንደዚህ ናቸው ብለህ ድምድም አድርገህ ሁሉንም ትጨፍልቃለህ።
ስለ ቤተሰቦቼ ነው ያወራሁሽ ማሂዬ። ይሰማሻል? ይሰማሻል ማሂ?
ይሰማኛል ሙሌ። አዎ ሙሌ፣ አዎ
አባቴ
ይሰማኛል ሙሌ።
አባቴ ልጅ አልወ አዎ ከተሰማሽ አባቴ ልጅ አልወለድኩም፣ አንተ ሰይጣን ነህ፣ ከቤት አንተ ቤታችን ውስጥ መኖር የለብህም ብለው የወሰነ፣ መግደል ስለማይችል መንግስትም ስለማይፈቅድለት እንጂ ቢገለኝ ደስ ይለው ነበር። አባቴ ኦርቶዶክስ ነው። ልነግርሽ ነው የሆነውን ነው የምነግርሽ። ቤተሰቦቼ ኦርቶዶክሶች ናቸው። ቤተሰቦቼ ከእኔ ጋር communication የሚባል ነገር እንዳይኖር፣ ቤቴ መጥቶ ሰው ውሃ እንዳይጠጣ፣ እህል እንዳይበላ፣ እንዳይጠይቀኝ፣ ታምሜም እንዳይጠይቀኝ፣ እንዳይመጣ ቤተሰቦቼ አውግዘዋል። እኔ ቤት ማንም እንዳይመጣ ማለት ነው። ምንድን ናቸው? ኦርቶዶክሳውያን ናቸው። ስለዚህ ስለ ቤተሰቦቼ ስለጠየቅሽኝ ማለት ነው እንዳንገልህ ወንድማችን ስለሆንክ ነው ብለው ቃል በቃል ያሉኝን እነግርሻለሁ። ይሄ ቤተሰቦቼ ያሉኝን ነው የምነግርሽ። ስለዚህ ቤተሰቦቼ ለእኔ ልክ እንደ ምንድን ነው የሚቆጥሩኝ? እንደ በሞተ ኑሮ ቢሞት ይሻለዋል፣ ጴንጤ ከሚሆን ቢሞት ይሻለዋል ብለው ያሉኝ ቤተሰቦቼ ናቸው። አዋረድከን ብለው ማለት ነው። ስለዚህ ስለ ቤተሰቦቼ ነው የማወራሽ። ስለዚህ ቤተሰቦቼ እንደዚህ ብለውሃል ካልሽኝ ይኸው ቤተሰቦቼ እንደዚህ ብለውኛል። ስለ ቤተሰቦቼ ማለት ነው። ግልጽ ነው።
ልክ ነህ እኮ ሊሰማክ ይችላል። አዎ ገብቶኛል፣ ተረድቻለሁ። ግን እኔ ማርያም ገብቼ አላቅም live እንዲህ ስናደድ ማለት እኔ ባለፈው ራሱ ስታወራ ከስር ሲሳደቡም አይቻለሁ። ግን እኔ ራሱ ጥሩ ነገር comment ኡ ራሱ ትዝ የሚል ከሆነ ተቀይሮ በቃ ጥሩ ነገር ነበረ እና ያው ማለፍ ነው መተው ነው እንጂ ሁሉንም ሰው አንዴ ጨፍልቀ እንደዚህ ነው። በጾም ጾም ነው አንድ ላይ አይደለ? አብረን እኮ የምንሆነው አብረን የምታወራው እኮ የምትኖረውም life የሚቀጥለው እየተውን አለ አይደለ? አንዱ መጥፎ ሲሆን አንዱ ጥሩ የሆነ ሲሆን ነው አይደለ? አንደኛ ጾም ነው ማማት ነው በቃ መተው አለ አይደለ? ሰው እንደዚህ ይላል ወደ እኔ ኑ የምትለው አንተ ኢየሱስን ስትሰብክ እግዚአብሔርን ስትሰብክ በቃ ሁሌ ስለ ወንጌል ስትናገር ነው። ሰው መጥፎ እግዚአብሔር ቢመቷችሁ እንኳን ቀኛችሁን ስጡ የሚል ነው አይደለ እንዴ? ቀኛችሁን ሰጡ እንኳን ቢመቷችሁ እንኳን ግራችሁን ስጡ ይላል አይደለ? አንተ ወንጌል አማኝ ከሆንክ እንደዛ ነው መሆን ያለብህ። መከፋት ሊኖር ይችላል፣ ልክ ነህ። ቢሆንም ግን እንትን ከፍተህ ቤት ከፍተህ እንደዚህ ማለት የለብም። አንደኛ ጾም ነው ወንድሜ፣ ነገ አብረን እኮ ብዙ ነገር ታሳልፋለህ። ስለዚህ መተው ነው እንጂ ያለብህ ተበሳጭተህ እንደዚህ አይነት ነገር መናገር አለብህ ብዬ አላስብም።
እህቴ
ያው ስለምወደህ ስለማከብርህ ነው።
ተበሳጭቼ አይደለም። ያፊ አንዴ ልንገርህ፣ ተበሳጭቼ አይደለም።
እኔ ደግሞ ላስረዳት እስቲ።
ይኸውልሽ ማየ
ይኸውልሽ
ኧረ ችግር የለህም በቃ ወይ
ትነግራታለህ።
ማሂ ይኸውልሽ ምን እሱ እኮ እሱ እኮ አሁን እንደዚህ ያደርጋሉ ያስባሉ ቢልም እኮ አልተራገመም፣ ወይንም እንትን አላላቸውም፣ አልተራገመም።
ግን misunderstand ስላደረገችኝ misunderstand ስላደረገችኝ
ምንም ግን ያስባሉ። ያው እንግዲህ እግዚአብሔር ልቦና ይስጣቸውና ይባርካቸው ነው የሚባለው።
አዎ እንደዚህ ለሚሉት ይስጣቸው፣ እንደዚህ ለሚሉት ይስጣቸው እንጂ ሁሉንም አይደለም።
ምንም ችግር የለውም።
እኔ እኮ ያልኩት ሁሉም አንድ አይደለም ነው።
ምንም ችግር የለውም። ይሄ በዚህ ነው አዎ፣ እንዴ የታወቀ ነው።
ይከፋል እኮ አንተ አሁን ጴንጤ እንደዚህ ነው ብልህ ደስ ይላል?
አይደለም፣ ችግር የለውም። አሁን የሚሉትን እሱ በሀሳቡ ይሄ ነው አይደለ?
ቆይ አንተ ደስ ይልሃል እንደዛ ብል መናፍቅ እንዲህ ነው እንደዚህ ቢሞት ብል ደስ ይላል አይለኝም።
ሁሉንም አይደለም ያለው። አይ ሁሉንም እኮ አይደለም።
እኔ ይከፋኛል።
ፊት
እሺ፣ ሁሉንም እንዳላለ ግን እኔ ስለተገነዘብኩኝ ነው።
በቃ ልክ ናት ለማለት የፈለገው በአመዛኙ ነው። በአመዛኙ ለማለት እንጂ
እሺ ነው ወንድም፣ ያው ስለሰማው ለዛ ነው እንጂ እሺ በቃ
በቃ ችግር የለውም።
ማየ ችግር የለውም። ይኸውልሽ ማየ ይኸው አንድ ነገር ልንገርሽ ሳትወርጂ፣ እኔ ኦርቶዶክሳውያን በጣም ነው የምወዳቸው፣ ጥላቻ የለኝም።
እሺ እሺ ወንድሜ እሺ
ስለምወዳቸው ነው ወንጌል የምነግራቸው። ነገር ግን ስለ ቤተሰቦች ስለጠየቅሽኝ ቤተሰቦች እንደዛ ያደርጋሉ።
እሺ
እንደዛ ነው። በጣም ነው የምወዳችሁ።
አዎ እሺ
ወንጌል ነው የምናወራው እኛ እንድትድኑ ነው።
እኛም እንወድሃለን። እሺ
Yeah፣ ስለዚህ እኔ ስለ ቤተሰቦቼ ግን እንደዛ ነው እና በስራ እንድናለን ስለሚሉ አንቺ በስራ እንድናለን እድናለሁ ብለሽ ታስቢያለሽ እንዴ ማዬ?
አይ እኔ በስራ አይደለም ምንድን ነው መስራቴ ለእኔ ንስሐ እንድገባ ከነገሮች እንትን እንድል ነው እንጂ ስራ ስለሰራው ብቻ አይደለም የተከፈለልኝ ዋጋ አልረሳም።
በስራ እድናለሁ።
ዋጋው እንድድን ነው የተከፈለልኝ አይደለ እንዴ? የምጾመው የምጸልየው እኮ እግዚአብሔር እንትን እንዲለኝ አይደለም። እኔ ኃጢአቴ ነው ጾም የሚያጾመኝ፣ የሚያሰግደኝ፣ የሚያስለቅሰኝ፣ የሚያስወጣኝ፣ የሚያስገባኝ እኮ ኃጢአቴ ነው የሚያስለቅሰኝ እንጂ ስራዬ አይደለም። ስራዬ ነው ብዬ አላስብም። ስራዬ አይደለም። የምጾመው እኮ እኔ ለእግዚአብሔር ብዬ አይደለም። ለእኔ ኃጢአት ያረኩት ኃጢአት ከእሱ ጋር አይወዳደርም። ያረገልኝ ለእኔ በጣም ብዙ ነው። ስለዚህ ስለማይወዳደር ነው የምጾመው እንጂ እንትን ልል አይደለም። ስራዬ ነው ብዬ ልታበይበት የምሰራው ለእሱ ነው አልልም። የኔን ንስሐ ለመግቢያ ከእግዚአብሔር ጋር ነው።
በስራችን ለሚሉ ነው ማህዬ እኔ ያልኩት፣ በስራችን እንድናለን የሚሉት የትኛው ስራችን የትኛው ስራችን ያጸድቀናል እያልኩ
አይ እኔ ለ comment ለቅድሙ ነው። እኔ እውቀት ኖሮኝ ገብቼ አይደለም። አይ እኔ እውቀት ኖሮኝ ምናምን ልከራከር አይደለም። ቅድም ላልከው ነገር ያው ስለከፋኝ ልነግርህ ነው የገባሁት ወንድሜ፣ ሌላ ነገር ልል አይደለም።
Yeah, anyways በስራ እንድናለን ለሚሉ ሰዎች ግን ስራቸው ክፉ ስለሆነ አይድኑም።
ተባረክ።
ስራቸው ክፉ ስለሆነ ግን በክርስቶስ እንድናለን የሚሉ ሰዎች ግን በክርስቶስ ይድናሉ፣ በክርስቶስ ይድናሉ ያለ ማለት ነው።
ስራ ነው
Negative ነገር ያለው መስሎ ከታያችሁ ይቅርታ፣ ግን እውነታው በስራ ድናለሁ ብሎ የሚያስብ ሰው እንደዛ ነው እና እናወራለን ማይ።
ችግር የለም ወንድሜ። ልክ ነው። እሺ ወንድም
ስለዚህ እሺ፣ ጌታ ኢየሱስ ይባርክሽ።
እሺ እሺ ወንድሜ ሰላም እደሩ። እሺ ቻው ቻው።
እሺ።
ቻው፣ ሰላም።
እሺ፣ ደህና ደሪ።
እሺ።
አዎ፣ በስራዬ ድናለው፣ የኔ ስራ ነው የሚያድነኝ። Which means በስራዬ ድናለው ማለት በስራዬ ብቻ አይደለም። ክርስቶስና የኔ ስራ ተደምሮ ያድነኛል ያለ ሰው፣ ክርስቶስና የኔ ስራ ተደምሮ ያድነኛል ያለ ሰው እሱ በራሱ ሊድን አይችልም። ክርስቶስና ስራ ሳይሆን የሚያድን ክርስቶስ ብቻ ነው። በስራዬ እድናለው ማለት በስራዬና በክርስቶስ እንደማለት ነው። ስለዚህ በስራችንና በክርስቶስ ሳይሆን ምንድነው? በክርስቶስ ብቻ ነው። በክርስቶስ ብቻ ነው። ስለዚህ በስራችንና በክርስቶስ አይደለም ምንድነው። ስለዚህ ክብር ለጌታ ይሁን። የኢየሱስ ክርስቶስን መምጣት የኢየሱስ ክርስቶስን መገለጥ በናፍቆት እየጠበቅን ኃጢአትና ዓለማዊ ምኞትን በሚያስክደው በእግዚአብሔር ጸጋ ራሳችን በመግዛትና በጽድቅ እግዚአብሔርን በመምሰል እንድንኖር በሚያደርገው በእግዚአብሔር ጸጋ ውስጥ ሆነን እንኖራለን። ሁላችሁንም እወዳችኋለሁ። ጌታ ኢየሱስ ክርስቶስ ይባርካችሁ። ተወዳጆች share ያደረጋችሁ ጥላቻ የተነሳ አይደለም። በጣም ነው የምንወዳችሁ። መዳን ግን በክርስቶስ ብቻ ነው። መዳን ግን በጸጋ ብቻ ነው። መዳን ግን በእምነት ነው። ስለዚህ እግዚአብሔር ነው የሚያድነን። እግዚአብሔር ግን በልጁ ነው የሚያድነን። ስለዚህ ይህንን ነው የምንለው። በጣም እንወዳችኋለን ሁላችሁም። ጌታ ኢየሱስ ክርስቶስ ይባርካ።